ናችሁ ዘመዶች? እስቲ ዛሬ ደግሞ ታዲያስ ዘመዶቻችን፣ እንዴት ናችሁ? Hi አበራ። Hi, how you doing? Hey, Sami. Hi, Mimi. Hey, Zidane. Hi, Dagmawi. እስቲ ዛሬ በዚህ እንትን የመጣሁት ስለ አማራ ስብሰባ በተመለከተ ለመናገር ነው። Hi ነጻነት፣ hi ሚሚ። እንግዲህ አሁን ዛሬ ጠዋት በጽሁፍ የጻፍኩት አለ። Hi ወንዶሰን፣ hi ነፍሴ። የአማራውን መደራጀት አስመልክቶ at least ብዙ ሰው confused የሆነ መሰለኝ። እንግዲህ የአማራው ይደራጅ ስንል የግድ አማራን ለመገንጠል ወይም የአማራ መንግስት ለመመስረት አድርገው የሚያስቡ አሉ። አውቀውም እንደዛ እንደሆነ አድርገው የሚያቀርቡ ሰዎች አሉ። ግን እንደ መንፈሱ እንደዛ አይደለም። አማራው ይደራጅ ስንል at least ለወደፊቱ አሁን በሚመጣው የሽግግር መንግስት ወይም ለሚመሰረተው ኢትዮጵያ ውስጥ ለሚመጣው መንግስት ምን አይነት ሚና ይኖረዋል፣ እንዴት ነው ሊሆን የሚችለው ነው አስተሳሰቡ። I know a lot of ሰዎች አማራው በአንድነት ድርጅቶች እንዲወከል፣ እንዲያውም አንዳንዶች ግንቦት 7 ወይም ሰማያዊ ፓርቲ የአማራ ድርጅት አድርገው ለማቅረብ የሚሞክሩ ሰዎች አሉ። ያን ግን ስህተት ነው፣ ስህተት ነው። እንደዛ አይነት ተደጋጋሚ ስህተቶች እየተሰሩ ስለሆነ እንደዛ አይነት ስህተት መሰራት የሌለበት ነገር ነው። ምክንያቱም ልንገራችሁ አንዴ፣ እስቲ fan on ላድርግ። ዋናው ምንድነው እንግዲህ ነገሩ ወደኋላ retrograde ስንሄድ በአማራው ላይ የተከፈተው ጦርነት ቀላል አይደለም። በአማራው ላይ በተለይ ሻዕቢያ፣ እነ ጀብሃ፣ ሌሎቹም እንደዚሁ አማራን የሚጠሉ የትግራይ ብሔርተኞች በአማራው ላይ ከፍተኛ ዘመቻ በማድረግ even ራሱ አማራ ተወላጆች አማራ እንዲጠሉ የተደረገበት ሁኔታ ነው። በተለይ የአማራ intellectual ኦች ጸረ አማራ thesis እንዲሰሩና አማራው ገዥ፣ አማራው ጨቋኝ፣ አማራው እንደዚህ የሚልና አማራውን አንገቱን የሚያስደፋ ነገር ሲያደርጉ ታይተዋል። ለዛ ነው አማራው በ Ethiopian politics ላይ ከፍተኛ ሚና ያልነበረው። ምክንያቱም ብዙ ጊዜ በ Ethiopian politics ላይ የሚጫወቱት ትግሬዎችና ኤርትራውያን ናቸው። ያን ክፍተት የተወው ራሱ አማራው ነው። ምክንያቱም አማራው ራሱ እየተሸማቀቀ በ Ethiopian ፖለቲካ መድረክ ላይ ትልቅ ሚና አልነበረውም። ለምሳሌ ተውትና እነ ሻዕቢያ፣ እነ ወያኔ፣ even በኢህአፓ ውስጥ በአመራር ደረጃ አማራው ብዙ አልነበረም። የነበሩት እነ ብርሃነ መስቀል ረዳ፣ እነ ተስፋዬ ደበሳይ፣ ሌሎቹም እነዚሁ የትግራይ ተወላጆች ናቸው። አማራ የተባሉትም that much አልሄዱም፣ እና አበበ ቄሱ ናቸው፣ ብዙም አልሄዱም። በተያዙም ጊዜ ወያኔ ያለምንም ምህረት ነው የገደላቸው። እንዲያውም ኢህአፓ ውስጥ የነበረው ዘሩ ክሸን more የአዲግራት ልጅ ስለነበረ ሆን ብሎ ኢህአፓ አካባቢ ትልቅ ተንኮል ሰርቶ ኢህአፓ ወያኔን እንዳይመታ ካደረጉት ሰዎች አንዱ እሱ ነው። እና ይህ እንዲደረግ የቻለበት ምክንያት ትግሬዎች ከኛ በልጠው በእውቀት በምናምን ከኛ ተሽለው ሳይሆን አማራው ራሱ ስለተሸማቀቀና ራሱን የገዥ መደብ ብሎ ስለሚያስብ ይህን ቦታ በተለይ የፖለቲካ መድረኩን ለኤርትራውያኖችና ለትግሬዎች መስጠት መረጠ። አሁንም እየተደረገ ያለው እንደዚሁ ነው።
መድረኩን ለሌሎች አሳልፎ እየተሰጠና ሌሎች እንደ መሳያ እንዲቆጠሩና የእኛን ችግር ሌሎቹ እንዲፈቱት እየተደረገ ያለበት ሁኔታ፣ ይህን የሚያደርገው ራሱ አማራው ነው። ለምሳሌ ልንገራችሁ፣ በ Ethiopian struggle ተውትና ወያኔ በገባ ጊዜ 1992 በተደረገው የለንደን ኮንፈረንስ ሆን ተብሎ አሜሪካን British government አማራው እንዳይወከል ያደረጉበት ሆን ብለው ነው። ምክንያቱም they know አማራው ጠንካራ nationalist ቡድን እንደሆነ። እነዚህ አውሮፓውያን ሁልጊዜ ጠንካራ nationalist የሆነ ሰው አይፈልጉም። Hi ሜሮን፣ hi ሊያ። ምክንያቱም ለነሱ yes man ነው የሚፈልጉት። Westerns ሁልጊዜ house nigger የሚሉት ነገር አለ። ዝም ብሎ የእነሱን የሚቀበልና እነሱ ያሉትን የሚያስፈጽም ነው የሚፈልጉ እንጂ nationalist የሆነ ለሀገሩ ለወገኑ ክብር የሚያስብ አይፈልጉም። ይሄ በታሪካቸው የታወቁ ነው። ብሪቲሾችም ሆነ አሜሪካኖች እንደዚህ የሚያደርጉት እነ ወያኔን የመረጡበት ምክንያት እነ ወያኔ yes man ስለሆኑ ብቻ ነው። Sorry. Anyway፣ አማራው በዛን ጊዜ በሽግግር መንግስቱ እንዳይሳተፍ ተደርጎ፣ እንዲያውም አለመሳተፍ ብቻ ሳይሆን በወያኔዎች፣ በትግሬዎቹ በሚጠሉት ሰዎች እንዲወከል የተደረገበት ሁኔታ ነው። ያነ ከቁስሉ በላይ እንጨት ሰደው አማራውን last 25 years ሲታረድ የነበረበት ሁኔታ ነው ያለ። አሁንም still እየታረደ ያለበት ሁኔታ ነው። እና ይህንም ሊሆን የቻለበት ምክንያት ክፍተት በመተው ነው። አማራው ራሱ ያን ቦታ ለሰዎች አሳልፎ መስጠቱ ላይ ነው። ያ ነው ትልቁ problem የተፈጠረው። አሁን ደግሞ እየተደረገ ያለው ለምንድን ነው ልንገራችሁ። አሁኑም ታሪክ አሁን ኢትዮጵያ ውስጥ ሊፈጠር የሚችለው መንግስት ወደድንም ጠላን በ power sharing ነው። ስልጣን በመከፋፈልና proportional representation የሚሉት አለ። ሰው ሁሉም ተወካይ እንዲኖረው በማድረግ ነው ሰላም ኢትዮጵያ ውስጥ ሊመጣ የሚችለው፣ ኢትዮጵያም እንደ ኢትዮጵያ ልትቀጥል የምትችለው እንደዛ ነው። ያ በሚሆንበት ጊዜ ታዲያ አማራው ማን ነው የሚወክለው? ትልቁ question እሱ ነው። ሁላችሁም መጠየቅ ያለባችሁ ኢትዮጵያ ውስጥ ለወደፊቱ የሚመጣው፣ አሁን ኦሮሞዎቹ የራሳቸውን እያዘጋጁ ነው። ሌሎችም ዜጎች እንደዚሁ ሊያዘጋጁ የሚችሉበት ሁኔታ ይኖራል። ግን ይሄ power sharing፣ proportional representation ምናምን እንደዚህ አይነት ነገሮች በሚሰሩበት ጊዜ who's representing አማራ? አማራን ማነው represent የሚያደርገው? የለም። ተመሳሳይ ስህተት ሊሰራ ነው። ግንቦት 7 ነው ወይ ሰማያዊ ነው ወይስ ማን ነው ሊያደርገው የሚችል? I know ሞረሾች አሉ። ሞረሾች ጠንካሮች ናቸው። ግን more ም መጠንከር ያለበት ለዛ ነው። እና አማራው የግድ ድርጅት ያስፈልገዋል ስንል ኢትዮጵያን ሊያፈርስ ወይም ሳይሆን ለምትመጣው ኢትዮጵያ ራሱን ወክሎ participate እንዲያደርግ፣ ጠንካራ ኢትዮጵያ ለመፍጠር ከሌሎች ባላነሰ ሁኔታ participate የሚያደርገው ራሱን ሲወክል ነው። ሲደራጅ ነው ደግሞ ከሌሎች ጋር አብሮ መስራት የሚችለው። ባልተደራጀ ሁኔታ አማራው እንዳይደራጅ ተደርጎ ኦሮሞዎቹ እየተደራጁ፣ ሌሎች እየተደራጁ አማራው ለምን እንደማይደራጅ፣ ሰዎች ደግሞ ደማቸው የሚፈላበት ምክንያት ለምን አማራው ይደራጅ ስንል I don't know, I know። ምክንያቱም አንዳንዶች አሉ በአማራው ስልጣናቸውን መያዝ የሚፈልጉ። ምክንያቱም በኢትዮጵያ ትግል ውስጥም ብዙ ጊዜ አማራው መጠቀሚያ ነው የሆነ፣ ለሻዕቢያ መጠቀሚያ ነው የሆነ፣ ለወያኔ መጠቀሚያ ነው የሆነ፣ ለሌሎች ለነ መኢሶን፣ ለነ ኢህአፓ፣ ብዙ ድርጅቶች ኢትዮጵያ ውስጥ ላለፉ ድርጅቶች አማራው መጠቀሚያ ነው የሆነ። ራሱን ሲጎዳ ምናምን ሲል ነው የቆየ። እና ይህ እንትኑ አሁን አማራው ይደራጅ ስንል ከ negative ወይም ኢትዮጵያን ለማፈራረስ ሌሎች እንደሚያወሩት አይደለም። አማራው ጠባብ አይደለም። By nature ም ጠባብ አይደለም አማራው። አማራው ኢትዮጵያ engraved የሆነች ናት ከአማራው ደምና አጥንት ጋር። ያ ዝም ብሎ የሚያወራ አሉ። አሁን አንዳንድ ጽንፈኛ የሆኑ የአማራ ድርጅቶች ነን የሚሉ አሉ። እነ ቤተ አማራ፣ አማራን እንገነጥላለን። እነዚህ አይነት ድርጅቶች ልንገራችሁ። አሁን ደግሞ ትልቁ into consideration መውሰድ ያለባችሁ ወያኔ የአማራ ድርጅት ሊፈጥር እየፈለገ ነው በሚስጥር አማራውን ለመከፋፈል። እና ራሳቸው አማራውን ሳይጠሩ ሰፊ ውይይት ሳይደረግ የተፈጠሩ ድርጅቶች ከሞረሽ በስተቀር ዋጋ የሌላቸው እነማን እንደሆኑ ምንም አናቃቸው። ስለዚህ transparent በሆነ open በሆነ መድረክ ላይ ተገኝተው ከአማራው ጋር ተወያይቶ የሚፈጠር ድርጅት እምነት ሊኖረው ይችላል። ግን ነው ድርጅት ፈጥረናል ኑ ተቀላቀሉን የሚለው ወያኔም ሊፈጥር ይችላል። ወያኔ ገንዘብ አለው፣ bribe ያደርጋቸዋል። እና ትልቁ አስጊው እሱ ነው። Openly ግን መድረክ ተፈጥሮ ለምሳሌ ውይይት ተደርጎ የሚታወቁ የአማራ ተወላጆች በተገኙበት ውይይት ተደርጎ ምንድን ነው ዓላማችን፣ ምንስ ነው የምናደርገው፣ የእኛ ሚና ምንድን ነው የሚሆነው፣ ወዘተ ወዘተ በሚለው ተከራክረን አንድ ቦታ ላይ መድረሱ እምነት ሊያመጣ ይችላል። ግን እኔ ለምሳሌ ራሴ በዚህ ድርጅት ፈጥሬ ኑ ተቀላቀሉኝ ብል ምን እንደሆነ ታውቃላችሁ? ወያኔ 2 ሚሊዮን ዶላር ከፍሎኝ እንደሆነ በምን ታውቃላችሁ? ወያኔ አሁን ብዙ ገንዘብ አለ። ብዙ አማራውን ለመከፋፈል 10 million dollars ሊሰጥ ይችላል።
እና ልታምኑ አትችሉ። እከሌ እንደዚህ ነው ምናምን የምትሉት ነገር እሱ አይሰራም። ይሄ ግለሰቦችን ዝም ብላችሁ ራሳችሁን ብቻ ነው ማመን የሚገባችሁ እንጂ ግለሰብ ልታምኑ አትችሉ። እና አሁን አማራው dangerous እንትን ነው ያለ። ምክንያቱም እኔ ለምሳሌ ይህን ኮንፈረንስ እንድንጠራው ያልንበት ምክንያት ለምን መሰላችሁ? አማራው በግልጽ እንዲወያይና ማን ማን መሆኑ እንዲታወቅ ነው። ምክንያቱም አማራ opportunist፣ ብዙ opportunist አለ አማራ። እንደገና ያ ብቻ ሳይሆን የትግራይ ተወላጅ ሆኖ በአማራ ክልል የተወለዱ አሉ። ምንም እኔ ለምሳሌ ብዙ ማውቃቸው ልጆች አሉ፣ ጎንደርም ይሁን ደባርቅ ይሁን በዛ አካባቢ። እኔ ራሱ አሁን ነው ትግሬ መሆናቸውን ያወቅኩ። ድሮ አማራ ነበር የሚመስሉኝ እንደ እኔ ጋር በተማሩ ጊዜ። አሁን ግን ወያኔ ሲገባ ስልጣን ሰጣቸው። ወያኔ all of a sudden ትግሬ ሲሆኑ ትግሬነታቸውን አወቁ። እነዛ አይነት ሰዎች ወያኔ ሊገዛ ይችልና ሊያሰልለን ወይም በመካከላችን ብዙ ችግር ሊፈጥር ይችላል። ስለዚህ ምንድን ነው የምናደርገው? ውይይት ከተደረገ በኋላ known የሆኑ አማራዎች፣ እኛ background ኣቸው የምናውቃቸው እነማን እንደሆኑ ምን እንደሆኑ የሚታወቁ አማራዎች በተገኙበትና በተለይ ደግሞ intellectual ኦቹን ያሳተፈ፣ በሳል የሆኑ የአማራ ተወላጆች አሉ ብዙ፣ እነሱን ያሳተፈ ውይይት ተደርጎ ጠንከር ያለ organization ከነሞረሽም ጋር ተቀላቅሎ ወይም ከሌላም ይሁን ወይም እንደ movement ሆኖ ቢፈጠር ጥሩ ይመስለኛል። ግን አንዳንድ ሰዎች በግል እንደ አሁን እንደነ ቤተ አማራዎች አይነት ፈጥረው ድርጅት ፈጥረናልና ኑ ተቀላቀሉን የሚለው ትንሽ አስጊ ነው የሚሆነው። ምክንያቱም አሁን ወያኔ እያደረገ ያለበት ሁኔታ በጣም በከባድ ሁኔታ የተንቀሳቀሰ ነው ያለ የአማራ ድርጅት ለመፍጠርና ወያኔ ምክንያቱም ኢላማ ያደረገው አማራውን ብቻ ነው፣ ኦሮሞውን አይደለም። እና የአማራ ድርጅት ለመፍጠር እየሞከረ ነው። ጽሁፎች ለመበታተን እየሞከረ፣ ብዙ ነገር እየሞከረ ነው ወያኔ አማራውን ለመከፋፈልና ለማዳከም። እና አማራው extra care መስጠት አለበት። ድርጅት በሚፈጥርበት ጊዜ አማራውን ጽንፈኛ ለማስደረግና ከሌሎች ህዝቦች ጋር ለመከፋፈል የሚደረግ ሙከራ አለ። No፣ እሱ ስህተት ነው። አማራው ጽንፈኛ ሆኖ አያውቅም። አማራው ሃይግሩም አማራው ምንድን ነው ሊያደርገው የሚችለው? ራሱን represent ሊያደርገው ድርጅት ያስፈልገዋል። That doesn't mean አማራው ኢትዮጵያን ሊገነጥል ወይም ኢትዮጵያን ሊያዳክም። እንዲያውም የአማራው መጠናከር፣ አማራው nationalist ስለሆነ by nature ኢትዮጵያን ያጠናክራታል። ልንገራችሁ፣ ብዙ ጽንፈኞች ኢትዮጵያ እንድትዳከም ነው የሚፈልጉ፣ እንደነ ወያኔ አይነት፣ እንደነ ኦነግ አይነቶች እንደዛ አይተናል፣ በተግባር አይተናቸዋል። ግን አማራው እስካሁን ድረስ በእንደዛ አይነት እንትን ተሰማርቶ አያውቅም። አማራን የግድ የተወሰኑ የወያኔ ተላላኪዎች የአማራ መንግስት መሰረታለን ምናምን ምናምን ቢሉ በአማራው ይሄ embrace ያልተደረገ ፍልስፍና ነው። እና አማራው፣ sorry ደረሳ። እና ምንድነው ልናስበው፣ በተቻለ መጠን ኮንፈረንስ፣ ትልቅ ኮንፈረንስ አድርገን ሁሉም ሰው በተገኘበት open የሆነና transparent የሆነ ማንንም ቦታ ላይ ያልተደበቀ ነገር ቢደረግ ሁሉም እምነት ሊኖረው ይችላል። ነገር ግን እኔ መስርቻለሁና ኑ ተቀላቀሉኝ፣ ለዛ ነው ብዙ ሰዎች ሰለባ የሚሆኑት። ድርጅቱን ገንዘብ ይዞ ይጠፋል፣ ወይም ወያኔ የቀጠረው ባንዳ ይሆናል። በቃ እና ይሄ ነገር አይሰራም። ድርጅቶች በሚፈጠሩበት ጊዜ እንዲያውም ኮንፈረንስ ከተደረገም በኋላ ወይም movement ምናምን አድርገን most probably move on ልናደርግ እንችላለን። ግን no፣ እኔ ድርጅት መስርቻለሁና please join me የሚለው አሰራር ትንሽ ሰዎቹ እነማን እንደሆኑም አይታወቁም፣ ምን ሊያደርጉ እንዳሰቡ አይታወቁም። ምክንያቱም በአሁኑ ሰዓት ቀውጢ ነው። ምክንያቱም ወያኔ ያለ የሌለ ብሩን እያፈሰሰ ያለበት ሁኔታ፣ ምክንያቱም አሁን ጣረሞት ላይ ነው ያለው ወያኔ፣ ጣረሞት ላይ ስለሆነ ከዛ ጣረሞት ለመዳን ዋናው አማራን እንትን ማለት አለብን፣ መከፋፈል አለብን፣ አማራን ማስቆም አለብን ነው። እና ይህን ነገር ምንድነው የሚደረገው? ባዩሽ አበበ አንተ አማራ ነህ፣ ያ አማራ ነህ ትለኝ። እና ምንድነው ዋናው ትልቁ ምንድነው፣ ብዙዎቹ አማራ ሰዎች ምንለያቸው የሉም። በተለይ የትግራይ ተወላጆች ሆነው አማራ አካባቢ ያደጉ ሰዎች ስማቸው ምናምን በጣም አንለያቸውም። እና እነዛ አይነት ሰዎች ወያኔ ይጠቀምባቸዋል። ሊጠቀምባቸው ስለሚችል ዝም ብሎ በሚፈጠር የአማራ ድርጅት በጣም ከባድ ነው ለማመን። ምክንያቱም transparent ሆኖ ሌላውንም አማራ ሁሉም በተገኘበት አካባቢ አንድ ውሳኔ ቢፈጠርም ተፈጠረ፣ ባይፈጠርም አልተፈጠረም፣ እንደዚህ አይነት ቢደረግ more ዋስትና ሊኖረው ይችላል። ምክንያቱም ሁሉም ሰው የሚያውቀው ነው እንዴት መደረግ እንዳለበት፣ ማን ኮሚቴ እንደሚሆን ምናምን ራሱ የአማራው ሕዝብ የሚመርጠው ሊሆን የሚችለው። እንደዛ በሚሆንበት ጊዜ ትንሽ እምነት ሊኖር ይችላል። ነገር ግን Thank you ሄለን። ፀጉሬን ስላላበጠርኩ ነው በዚህ እንትን ብሎብኛል። እና ምንድን ነው እኔ ራሴ suggest ማደርገው ይሄ ዝም ብሎ በየቦታው ድርጅት የፈጠሩ እንትን የሚሉት more probably እንትን authentic መሆናቸው አይታወቅም። ምክንያቱም እንዳልኳችሁ ወያኔ በትልቅ ገንዘብ invest እያደረገ ነው አማራውን ለመከፋፈል፣ አማራውን ለማዳከም። ከዛ ውጭ ደግሞ ሌሎችም በአማራው ስልጣን መንቆራጠጥ የሚፈልጉ፣ የአማራው መደራጀት የእነሱን የአንድነት ድርጅት ያዳክመናል ብሎ የሚያስቡ ሰዎች ደግሞ አይፈልጉም። Hi ሄለን፣ እንዲደራጅ አይፈልጉም። ምክንያቱም እነሱ ብዙ ጊዜ የሚያገኙት power ከአማራው ነው። አማራውን exploit አድርገው እነሱ power ላይ መውጣት ስለሚፈልጉ እነዛ ሰዎች አማራው እንዲደራጅ አይፈልጉም። ይሄ obvious የሆነ ነገር ነው። ምክንያቱም conflict of interest የሚሉት እንደዛ ነው። አንድነት ለሀገር ስለ ቤተ አማራ ብትነግር፣ ቤተ አማራ ምል ያላቸውን አቋማቸውን ማየት ይቻላል። ምክንያቱም እነሱ ጽንፈኛ የሆኑ፣ በተለይ ደግሞ የቤተ አማራ ትልቁ problem ኣቸው ምንድን ነው? ትልቁ ችግራቸው ምንድን ነው? በአሁኑ ሰዓት ወያኔን እየታገለ ያለውን እነ ኦነግ፣ እነ ግንቦት ሰበንን፣ ሌሎች ደግሞ እነ ታማኝን፣ እነዚህ prominent የሆኑ ሰዎችን ሆን ብሎ መጣላትና target ማድረግ ሌላ mission አለው ማለት ነው። ምክንያቱም የጋራ ጠላታችን ወያኔ እያለ አሁን የምንጣላበት ጊዜ አለ። ለምሳሌ እኔ ግንቦት ሰበን ልንገራችሁ፣ አልደግፍም ብዙ ጊዜ በአቋማቸው፣ ግን ግንቦት ሰበንን እኔ ተቃውሜ አላውቅም። ምክንያቱም indirectly የእኛ ደጋፊዎች ናቸው። ምክንያቱም ወያኔን እያዳከሙልን ያሉ እንትኖች ናቸው። ያን እንትን ማለት አለባችሁ። እና ግንቦት ሰበንን አሁን ተነስቶ በዚህ ቀውጢ ሰዓት target የሚያደርግ አማራ ሊሆን አይችልም። ምክንያቱም የወያኔ ተቀጥላ ነው። እና ወያኔ ትልቁ ማሰብ ያለባችሁ ወያኔ በከፍተኛ ሁኔታ ዲያስፖራ አካባቢ invest አድርጓል ገንዘብ። እነዛን ሰዎች ቀጥሮ በአማራ ስም ድርጅት እንዲያቋቁሙ እና እነዚህ ለምሳሌ አማራ ሆኖ ግንቦት ሰበንን target እንዲያደርጉ ይሄ የወያኔ ተግባር ነው። ምክንያቱም ከአንድ ጠንካራ ጠላት ሁለት ደካማ ጠላት የሚል ፍልስፍና አለ፣ የብሪቲሾች ፍልስፍና፣ ሁለቱንም ማዳከም። ያ የወያኔ አሁን ወያኔ የሚጠቀምበት ፍልስፍና ነው። ለዛ ነው እንግዲህ እነዚህን ሰዎች ተጠቅሞ አሁን እየታገሉ ያሉትን የኢትዮጵያ ድርጅቶች የሚያኳስሱ፣ ሊያዳክሙ የሚሞክሩ። እና የአማራ ሌላው ምንድን ነው? ይሄ ብቻ ሳይሆን አማራው ብዙ ስራ አለው መስራት የሚገባው ስራ ልንገራችሁ። ለምሳሌ በአማራ ጸረ አማራ ተግባር ከፍተኛ እንቅስቃሴ ነው የተደረገበት ከኃይለ ሥላሴ ጊዜ ጀምሮ በሻዕቢያ፣ በነጀብሃ፣ በሌሎች ጽንፈኞች አማራው የገዥ ነው ያልተደረገውን፣ አማራው ባልሰራው ወንጀል አያትህ እንዲህ ሰርተዋልና ኃላፊነት ውሰድ፣ የውሸት የተቀነባበረ እሱም ፕሮፓጋንዳ፣ ሶስተኛ ክፍል የጻፈው የ history መጽሐፍ አማራው እንደዚህ ጡት ቆርጧል ምናምን የሚል የሐሰት እሱን refute ማድረግ አለብን። ውሸት ነው ይሄ። እንደዚህ አይነት ታሪክ፣ ሶስተኛ ክፍል የጻፈውን ታሪክ አማራው embrace እንዲያደርግና responsible እንዲሆን መደረግ የለበትም። ምኒልክ ሶስት አራተኛው ኦሮሞ ነው። በዛን ጊዜ የዘመቱ የኦሮሞ ተወላጆች ናቸው። አማራም ተወላጅ ዘምቷል። ለዛ አማራው responsible ሊሆን አይችልም። በዛን ጊዜ ለተሰራ ኦሮሞውም responsible ነው። የትግራይ ፋሽስቶች ይሄን ሆን ብለው ነው forged እያደረጉ የሰሩት። ወይም ሻዕቢያም ትልቅ እጅ አለበት እንደዚህ አይነት እና እንደዚህ አይነት ነገሮችን እኛ refute ማድረግ አለብን። ምክንያቱም last 25 years የኢትዮጵያ ውስጥ ያደጉትን ወጣቶች በጸረ አማራነት ነው የቀረጿቸው። የተጻፉት መጽሐፎች በሙሉ በጸረ አማራነት የተጻፉ ናቸው እና እነዚህን እኛ disprove ማድረግ አለብን። Disprove ለማድረግ ትልቅ ስራ ይጠየቅብናል እና ለዛ ነው አማራው ከፍተኛ ድርጅት የሚያስፈልገው፣ ጠንካራ ድርጅት፣ የነጻነት ትግል ብቻ ሳይሆን ከዛም በኋላ የሚደረገው እነዚህ በነ ተስፋዬ ገብረአብ በሶስተኛ ክፍል የተጻፉ መጽሐፎች እንደ history መጽሐፍ embrace የተደረጉ በኦሮሞዎች እነሱን ሁሉ refute ማድረግ አለብን፣ disprove ማድረግ አለብን። እና ይህን ማድረግ ምንድነው የግድ የአማራውም ኃላፊነት ነው። ግን አማራው ካልተደራጀ እንደዚህ አይነት ነገሮች ሊኖሩ አይችሉም። እነዚህ history ዎች እየቀጠሉ ነው የሚሄዱት፣ ከ generation ወደ generation እየቀጠሉ ነው የሚሄዱት እና ይህ የውሸት history embrace ማድረግ የለብንም እና በኃላፊነት ራሳችን ይህን ነገር ማስወገድ መቻል አለ። የውሸት ታሪክ disprove ማድረግ መቻል አለብን እና ከአማራው የሚጠበቀው ይሄ ነው። እና እኔ ራሴ አማራው እንደ movement እንደ mobilize ተደርጎ እንደገና awaken እንዲሆን፣ ከተኛበት እንዲነቃ ቢደረግ፣ ይሄ በውሸት የተቀነባበረ ጸረ አማራ ፕሮፓጋንዳ እሱን ማስወገድ የሚቻልበት ዘዴ ያስፈልገናል። ምክንያቱም ጸሐፊዎቻችን፣ historians፣ political scientist፣ ሌሎችም address ሊያደርጉበት የሚያስፈልግ እንትን አለ። እስካሁን እዩ፣ ይህን ነገር ሲደረግ almost the last 40 ምናምን years ነው፣ ግን አልተደረገም። እኛ አማራው ጨቋኝ ነው ሲባል no፣ አማራው ጨቋኝ አይደለም፣ there is a lot of evidence፣ እንደዚህ እንደዚህ ነው፣ ይህ ነው፣ ይህ ነው፣ ይህ ነው አልተባለም። ዝም ብለን ነበር የምንመለከተው። እንዲያውም እኛ some of us admit አድርገን ኢትዮጵያ ውስጥ ነው አይቻለሁ። ከ5 ዓመት ነው በፊት አንድ ፕሮፌሰር አማራው ይቅርታ ይጠይቅ ብሎ ሲናገር ያለ without any evidence እነ መለስ ዜናዊ dropout ኦች ያሉት አንስቶ እና ይሄ ያልተደረገን ነገር ዝም ብሎ በወሬ ጋጋታ መቀበል እና መሸማቀቅ ዋጋ የሌለው ነገር ነው። ይህ አይገባም። ከኛ በተለይ ከአማራ intellectual ኦች ሊጠበቅ አይገባም እና ይህን ማስወገድ መቻል አለብን። እና ዋናው ምንድን ነው? በኢትዮጵያ political ታሪክ ውስጥ አይታችሁ ከሆነ ብዙ ጊዜ ትልቅ ሚና የሚጫወቱት እነ ኤርትራውያንና ትግሬዎች ናቸው። ለዛም ነው እስካሁን አማራው እንደ ገዥ እንደ ጨቋኝ ሆኖ እንዲቀርብ የተደረገበት። ያን ነገር መታረም ያልቻለበት ምክንያት ምንድን ነው? የአማራ intellectual ኦች፣ የአማራ politician ኦች ሆን ተብሎ እንዲገለሉ እየተደረገ ያለበት ሁኔታ ነው። ይሄ ደግሞ አሁንም እየተደረገ ያለበት ሁኔታ ነው። እንደዚህ አይነት የአማራ intellectual ኦች፣ historians እና አንዳንድ አስተያየት በሚሰጡበት ጊዜ እንደ ጽንፈኛ ይቆጠራሉ። ለምሳሌ እኔ አንዳንድ ነገር ስናገር ስለ ትግሬ፣ አረ ትግሬማ አትበል የሚሉ ሰዎች አይቻለሁ። አማራዎች ራሳቸው ምንድን ነው ትግሬ አትበል የሚያሰኝ ነገር አይደለም። ምክንያቱም የትግራይ ህዝብ ወያኔን ደግፎ ቆመዋል። There's no other evidence። እዚህ በላይ ምንድን ነው? እቃ ሲሰበር፣ የትግሬ እቃ ሲሰበር በጠቅላላ የጮኸ ህዝብ የኦሮሞና የአማራ ወንድሞቻችን ሲገደሉ ዝም ካለ ምንድነው evidence የሚያሳየ? እነሱ የትግራይ ልጆች ናቸው አይደለም? አሁን ነፍሰ ገዳይ ሆነው በሀገራችን እየገደሉ ያሉ። ስለዚህ የትግራይ ህዝብ responsible ነው ለዚህ ወንጀል። ምንም የሚታረም ነገር የለው። ፈርቶ አማራውን ራሱ በዚህ ነገር እንዲሸማቀቅ አድርገውታል፣ እንዲፈራ አድርገውታል። የልቡን መናገር እንኳ አይችልም። ምንም ምንድነው ትግሬ አብሮ እየገደለ አለም ያለው በሙሉ የትግራይ ሰው ከትግራይ ውጭ የሚኖረው በሙሉ የወያኔ ሰላይ አይደል? እና ይህን አትፍሩ። It's not something different፣ እንደዛ አትቁጠሩ። ግን እነሱ ሲሳደቡ አማራ ነፍጠኛ ምናምን ብለው በጅምላ ሲሳደቡ ግን ማንም ሰው እንትን አይልም። እና ይህን ነው መደረግ ያለበት። እነዚህ ሰዎች ያን ነገር የሚያደርጉ ከሆነ፣ ዝም የሚሉ ከሆነ፣ ለምሳሌ ዕቃ ሲሰበር ጎንደር ዕቃ ስለተሰበረ ሲጮሁ፣ ሌላ ቦታ ግን ሰው ሲገደል፣ ለምሳሌ ደብረ ዘይት የተደረገ የቢሾፍቱ ግድያ አንድ ትግሬ ሲናገር ሰምታችኋል? አዝኛለሁ እንኳ የሚል ትግሬ የለም። ከሀገሩ ራሱ ሽማግሌ ጠፍቶ፣ ስለዚህ እና ምንድን ነው ባዩሽ፣ ዶክተር ብርሃኑ በብሔር አያምንም፣ የፖለቲካ እንጂ የታሪክ ሰው አይደለም። ፖለቲካ ብሔር አለማመን ማመን አይደለም። Normally ከድል በኋላ የምናወራው ብዙ ነገር አለ። የሰዎች ዶክተር ብርሃኑ ምናምን አትበይ። ምክንያቱም ዶክተር ብርሃኑ ራሱ he has a lot of garbage ተሸክሞት የሄደ እንትን አለ። እሱ ነው የመጀመሪያ intellectual ወያኔን ደግፎ ከአሜሪካ ወደ ኢትዮጵያ የሄደ intellectual እሱ ነው። ምንም እንትን የለውም። ብዙ እንትን አትበሉት። ሌላ ነገር እንደሰራ ተአምር አታወሩ። ብዙ ነገር ያደረገ ሰው ነው እና ያ ብዙ ምን መናገር አልፈልግም፣ ግን ግንቦት ሰባትን መቃወም ስላልፈለግኩ ነው እንጂ ምን ከድል በኋላ የምናወራው ብዙ ነገር ስላለ፣ ብዙ ሰዎች የራሳቸው የተሸከሙት skeleton ስላለ ያ ከዛ በኋላ የምንናገረው ነው። ነገር ግን እኔ ዋናው ላተኩር የፈለግኩት ምንድን ነው፣ አማራው በመደራጀቱ ላይ ትልቅ ትኩረት መስጠት መቻል አለበት። ምክንያቱም አማራው ለሚፈጠረው የሽግግር መንግስት ወይም የምትፈጠረው ኢትዮጵያ power sharing፣ በተለይ ስልጣን በመከፋፈል ሁሉም represent እንዲደረግ በሚደረግበት ጊዜ አማራው represent የሚያደርገው ያስፈልጋል። That the main point is not የምትመጣው ኢትዮጵያ ጠንካራ ኢትዮጵያ እንድትኖር፣ አማራው ደግሞ interest እንዲከበር አማራው የራሱ ተወካዮች ያስፈልጉታል። በዛ መድረክ ላይ በሚፈጠረው መንግስት ላይ አሁን ህንድ ውስጥ እንደተደረገው ህንዶች፣ እስላሞች፣ ሌሎች አላቸው እና በዛ ላይ አማራውን ወክሎ የአማራውን interest ወክሎ debate የሚያደርግ ሰው ያስፈልገናል፣ ድርጅት ያስፈልገናል። እና ያን ነው ዋናው እንትኑ። ምክንያቱም የአማራው ትልቁ ምንድን ነው፣ አማራው ስለተደራጀ ከሌሎች ጋር ይጋጫል ምናምን ምናምን፣ ምንም የሚያጋጭ ነገር የለው። ምክንያቱም አሁን የሚፈጠረው ኢትዮጵያ በጋራ ልንፈጥራት የጋራ መንግስት ነው የሚፈጠረው። በዛ የጋራ መንግስት ምን ብሎ የሚጋጫል? ምንም የሚጋጨው ነገር የለም። Interest የሚወሰነው በምንድን ነው? በ vote ነው። It's simple እኮ። እኛ we are not animals እኮ። በዛን ጊዜ መሳሪያ ያቆምና discussion ነው የሚኖረው። ምን እንደዚህ ብለን እንደ አውሬ እናስባለን ያሉትን ማስወገድ፣ ሌላ ምንም ጭቅጭቅ የለም። እና ይሄ እንትኑ ዋናው እኔ ትኩረቴ ወደ አማራው ይደራጅ በሚለው ነው። ሌላ ድርጅቶቹ ምናምን የሚለው ዝም ብሎ ነው። የራሳቸው ፕላን አላቸው፣ በራሳቸው ፕላን ይንቀሳቀሳሉ። That's not a big እንትን። ግን አማራው ለምትፈጠረው ኢትዮጵያ፣ ለወደፊቱ በምትፈጠረው ኢትዮጵያ እንዴት ነው ሊወከለው የሚችለው? ማን ነው interest ኡን ሊያስጠብቅለት የሚችል? እንዴት ነው ሂደቶች ሊካሄዱ የሚችሉት በሚለው አማራው የግድ የራሱ ድርጅት ያስፈልገዋል፣ ተወካይ። በዛን ጊዜ negotiate ያደርጋል። Negotiate እያደረገ የአማራውን interest ባልተዛባ ሁኔታ ይጠበቃል። ለምሳሌ ሁሉም ድርጅቶች የራሳቸው ተወካይ ኑሯቸው አማራው ከሌለም እንዴት ነው የሚጠበቅ የሱ interest? ማን ነው የሚያስጠብቅለት? ነው ኦሮሞዎቹ vote ያደርጋሉ ነው ወይስ ጉራጌው vote ያደርጋል ነው ወይስ ከምባታው ነው vote ያደርጋል ሊባል የሚችለው ነው ወይስ ኢትዮጵያ ለወደፊቱ ብሔሮች አይወከሉም ሊባል? ኢትዮጵያ ውስጥ unfortunately የብሔሮች እንትን አይጠፋም፣ ለተወሰነ ጊዜ አይጠፋም። ይሄ ያለ ነገር ነው፣ ሁኗል። ምክንያቱም ከአሁን በኋላ ብሔሮች የራሳቸው እንትን ሆኗል። ያን ነገር በሂደት ሊጠፋ ይችላል። Yes, I agree፣ በሂደት ሊጠፋ ይችላል። አሁን ግን በአዋጅ ልናጠፋው የምንችለው ነገር አይደለም፣ አይጠፋም። ምክንያቱም already ለምሳሌ የኦሮሞ ብሔር አለ፣ አማራው፣ የሌሎች ከምባታዎች፣ እነዚህ ሁሉ interest ኣችን ይጠበቅ ማለታቸው አይቀርም። ስለዚህ they have to have their own representative። እንደዛ በሚሆንበት ጊዜ አማራው የራሱ ያስፈልገዋል። That's the main point እንጂ አማራው ከኢትዮጵያ ተነጥሎ የራሱ መንግስት ሊመሰርት ወይም የራሱ አንዳንድ ነገር ሊያደርግ ምናምን የሚለው ነገር ያን ስህተት ነው። እና እንደገና የአማራው አይደራጅ የሚሉት ሰዎች ምክንያታቸው ምን እንደሆነ አልገባንም። ምክንያታቸውን በግልጽ መናገር መቻል አለባቸው። ግን አማራው ሲደራጅ እንደ እንትን የሚያቅበዘብዛቸው I don't know። ለምሳሌ እኔ የፈለገ ሰው ሊደራጅ ይችላል። አሁን ኢትዮጵያ ውስጥ የፈለገ የሰይጣን group ቢኖር መብታቸው ነው፣ ሊደራጁ ይችላሉ። የፈለገ መደራጀት መብቱ ነው። ስለዚህ መደራጀትን አትጥሉት። ግን የድርጅቱ መንፈስ ምንድን ነው፣ ምን ለማድረግ ታስቦ ነው የሚለው ላይ ነው ማተኮር ያለብን። እኛ የታሰበው የአማራው ድርጅት ወደፊት በምትፈጠረው ኢትዮጵያ አማራውን represent ለማድረግና የአማራውን interest ለማስጠበቅ ነው። That's all። ያ ነው። እስካሁን ድረስም አማራው ሳይደራጅ ስለቆየ ከፍተኛ ችግር ተፈጥሮበታል። የተፈጠረበት ምክንያት ምንድን ነው? እነ ወያኔ በቀላሉ የራሳቸውን የትግራይ ተወላጆችና ኤርትራውያኖችን የአማራ ተወካይ አድርገዋቸዋል። ከዛ በላይ እንግዲህ ውርደትና ግፍ የተሰራበት ሰው የለም። እኛን በሚጠሉን ሰው በሚጠሉት መወከሉ ለመጀመሪያ ጊዜ ነው። At least ኦሮሞዎቹ በራሳቸው ተወክለዋል። ግን አማራው area አይታችሁ ከሆነ በሙሉ እነ ስምዖን በረከት ናቸው። ምን ኤርትራውያኖችና የትግራይ ተወላጆች ናቸው። እና ያ የሚያሳየው ምንድነው? አማራው organize ስላልነበረና አማራው ደግሞ በራሱ ላይ እንደ ጨቋኝ ቆጥሮ ሀፍረት ስለነበረበት እነ ስምዖን በረከት ሌሎቹም እንትን ሲሉ ዝም ብሎ intellectual ኡ ዝም ብሎ ነው ያየ። እና ይሄ ከፍተኛ ስህተት፣ እንደዚህ አይነት ነገሮች ሊደገሙ አይገባቸውም። ማንም አማራውን ሊወክለው አይችልም። ምክንያቱም የአማራውን interest ሌላ ድርጅቶች፣ የአንድነት ድርጅቶች ያስጠብቃሉ ምናምን ምናምን የሚለው ነው ሊሆን አይችልም። የአንድነት ድርጅቶች ሊሳተፉ ይችላሉ ከሽግግር መንግስቱ፣ ግን that doesn't mean የአማራውን interest ያስጠብቃሉ ብላ እና ይሄ አንዳንድ የአንድነት ድርጅቶች ከአማራው መጠቀም የሚፈልጉ፣ አማራውን እንደ መሰላል አድርገው መሰቃቀል የሚፈልጉ እንትኖች አይፈልጉም አማራው እንዲደራጅ። እንዲያውም የአማራ intellectual ኦችን ብዙ ነገር እያደረጉ ልክ hate campaign ያደርጋሉ፣ ስድብ ያደርጋሉ፣ ብዙ ነገር ያደርጋሉ። አሁን በእንደዛ terrorize መሆን የለበትም አማራው። ልንገራችሁ፣ አማራ intellectual more potential የሆኑ intellectual ኦች አሉ። ልንገራችሁ፣ ከማንም የተሻለ እዚህ አሁን ከምናያቸው intellectual ኦች ልንገራችሁ፣ ብዙ የአማራ intellectual ኦች አሉ፣ ብዙ ነገር መስራት የሚችሉ እዚህም አሜሪካን ሀገር አሉ። እና ዋናው ምንድን ነው? ዝም ብሎ በጅምላ ደግሞ ተጎትቶ የሚሄደው አለ፣ ግለሰብ የሚያምነው ከብት ዝም ብሎ የሚከታተል አለ። እሱ ነው የሚጮህ አንዳንዱ። እና ብዙዎቻችሁ እንደዛ መከተል የለባችሁም። You have to question certain things፣ መጠየቅ መቻል አለባችሁ። ለምንድን ነው ይሄ ነገር የሆነው ብሎ መጠየቅ አለባችሁ።
ለምንስ አይሆንም? እንደዛ አይነት ዝም ብሎ አንዱን ሰው በጭፍን አትደግፉት። ወይም እንትን መልኩ ስላማረ ወይም ስለተናገረ እንደዛ የሚባል ነገር አይሰራም። ስለዚህ በተለይ በአማራው ላይ የተሰራው ተንኮል አሁን መታረም ካልቻለ፣ በተለይ አሁን ወያኔ ከመውደቁ በፊት ጠንከር ያለ ድርጅት ከሌለ አማራው the same problem ነው የሚገጥመው። The same problem ይገጥመዋል። ያለ ተወካይ ይቀራል። Interest ኡ ይጎዳል። እንደገና አንድ ነገር into consideration ማስገባት ያለባችሁ the last 20, no, 40 years ከሁሉም የኢትዮጵያ ክልሎች በተለይ target ኡ ነው የተዳከመ አማራው። በሙሉ ንብረታችን ተዘርፎ ትግራይ ውስጥ ገብቷል። ወንድሞቻችን ተገለዋል። ያ ዝም ብሎ የሚታይ ነገር አይደለም። Compensation የሚያስፈልገው ነገር ነው። የተሰረቀ ቅንጣት ንብረታችን ከትግራይ መምጣት መቻል አለበት። ያ ሁሉ ብዙ ነገሮች አሉ እና አማራው ተወካይ በሌለበት ጊዜ ግን ይሄን ነገር የሚሰራው አይኖርም። እንገራችሁ፣ ብዙ ሰዎች በአማራው ደም ተደራድረው ስልጣን ብቻ የሚፈልጉ አሉ። ያ በሚሆንበት ጊዜ አማራው the same እንትን ውስጥ ነው የሚቀረው፣ እንደተጎዳ ነው የሚቀረው እና ያን ለማድረግ እጅ መጠምዘዝ የሚችል ድርጅት ያስፈልገናል። Period። ያ ድርጅት ደግሞ ጠንካራ ሆኖ ሌሎችን challenge የሚያደርግ መሆን አለበት። በአሁኑ ሰዓት justice የሚሰራው justice belongs to the powerful ብሏል። ምናምን ሞኛቱ ነው። Justice እንደዚህ ነው፣ justice right thing ምናምን የሚለው አይሰራም። Justice belongs to the powerful እና powerful መሆን ካልቻል ብንጮህ እንትን justice ተጓደለ፣ ፍትህ ተጓደለ ምናምን ብንል ማንም ጩኸታችን የሚሰማ የለም። ያው አሜሪካኖች ታያላችሁ እየሄዱ ሲወሩ ህግ ተጓደለ ምናምን ብሎ ኢራቅን በሚወሩበት ጊዜ ቡሽ የዓለም ህዝብ ጮሆ ነበር። ለምን አላስቆመውም? Powerful ስለሆነ ነው። እነት የሚያደርጉት ለምን? Powerful ስለሆኑ ነው። ስለዚህ እኛ ይሄን ራሱን አደራጅቶ powerful ሆነን ራሳችን negotiate ማድረግ ካልቻል በምትፈጠረው ኢትዮጵያ አማራን represent ተደርጎ በደንብ አማራው እየተደረገ ያለው ሁኔታ ይሄ ነው፣ ከዚህ በፊት የተሰሩት ስህተት ናቸው ተብሎ በሰፊ መድረክ ተወያይቶ ሊታረም የሚችልበት ሁኔታ መፍጠር አለበት። ይህን ለማድረግ ደግሞ we have to organize, we have to be powerful። ያን ነው ልናደርገው የምንችል። ስለዚህ በተቻለ መጠን ምንድነው በውይይቱ ሁላችሁም ተገኝታችሁ በአስተያየት መስጠት፣ ምን መደረግ እንዳለበት መናገር መቻል አለባችሁ። ያ በሆነበት ሁኔታ በመካከላችን ምን ይኖራል? እምነት ይኖራል። እምነት ይኖራል። ነገር ግን አሁን አንዱ በዛ አረ እኔ ድርጅት ፈጥሬያለሁ እንዴት ኑ ተቀላቀሉኝ ማለቱ ትንሽ ወያኔ ሊሰራውም ይችላል። እንደዚህ አይነት ነገሮች ደግሞ ወያኔ invest አድርጎ በከፍተኛ ሁኔታ እየተንቀሳቀሰ ያለበት ሁኔታ ነው። Hey ዮፍታሔ፣ እና ምንድን ነው እንግዲህ meeting ኡን እስቲ organize አድርገን ቀኑ ምናምን እናገራለን። በተቻለ መጠን ግን የአማራውን እንትን confuse አታድርጉት ከሌሎች አንድነት እንትኖች ጋር ለመጣላት ነው ወይም ኢትዮጵያን ለመከፋፈል ነው፣ ኢትዮጵያን ለማዳከም ነው ምናምን የሚለው ነገር ስህተት ነው። እንዲያውም more አማራው ሲደራጅ ለኢትዮጵያ backbone ይሆናታል። ሌሎች ትንሽ ብሔሮች አሉ ሊዋጡ የሚችሉ በትልልቅ ብሔሮች፣ እነሱን መከታ ሊሆናቸው የሚችለውም አማራው። ምክንያቱም አማራው ጠንከር ያለ ድርጅት ካለው በኢትዮጵያዊነት ስለሚያምን more የኢትዮጵያ አንድነት ለወደፊቱ የኢትዮጵያ መቀጠል ዋስትና የሚኖረው በአማራው መጠናከር። ይህን አትርሱ፣ ሁላችሁ የምታውቁ በተለይ የአማራ ተወላጅ ሆናችሁ፣ ምክንያቱም ከአማራ ውስጥ ኢትዮጵያን መነጠል አይቻልም። I don't know እንግዲህ ብዙዎቻችሁ እኔም የማውቀው 100% አማራ በኢትዮጵያዊነቱ የሚያምን። ስለዚህ ይህን ነገር ሌሎች ለምሳሌ አማራውን ለመገንጠል የአማራውን narrow nationalism advocate የሚያደርጉት አማራዎች አይደሉም። አማራዎችም ቢሆኑ ወያኔ የገዛቸው ናቸው። ይህን ማወቅ መቻል አለባቸው። ይህ ነው ትልቁ problem። ሌላው ምንድን ነው አሁን ስለተደረገው ምንድን ነው? ሌላው አሁን ስለ ህዝባዊ ትግሉን በተመለከተ ነው። ህዝባዊ ትግሉ እየተደረገ ያለው እንግዲህ ያው እንቅስቃሴው በተለያየ ቦታ ሽምቅ ተዋጊዎች የሚዋጉም አሉ፣ እየተዋጉ ያሉ በተለይ በአማራው ክልል በኦሮሚያም ክልል አለ እየተንቀሳቀሱ ያሉ። አሁን ያለው ጦርነት እንግዲህ ግልጽ የሆነ ጦርነት ነው።
ወያኔዎች የ5 ሚሊዮን ህዝብ የበላይነት ለማስጠበቅ ነው። 95 ሚሊዮን ህዝብ ደግሞ አንገዛም ለነጻነታችን ብሎ የሚታገለው ከፍተኛ ትግል ነው። ይህ ራሱ ትግሉ የሚካሄደው ትግል ለኢትዮጵያ አንድነት ለወደፊቱ መሰረት ነው። ምክንያቱም በጋራ ኦሮሞና አማራ እየታገሉበት ያለበት ሁኔታ ነው። ሌሎችም እንዲሁ ተቀላቅለው የታገሉ ያሉበት ሁኔታ ነው። ስለዚህ ይህ ራሱ አንድ መሰረት ነው ለኢትዮጵያ አንድ ለወደፊት ለምትፈጠረው ኢትዮጵያ አንድነት። ግን ለወደፊት ለምትፈጠረው ኢትዮጵያ ዶክተር በአዲስ ትውልድ ከ15 ባለው አመለካከት ምን ይመስላል? እንግዲህ ልጨርስና የኛውን እገባለሁ ወደዛ። ምንድነው ዋናው አሁን ያለው የአንድነት ትግል ትልቅ መሰረት ነው የሚሰጠን ለሁላችንም። ግን that doesn't mean አማራው መደራጀት የለበትም ብለው የሚሰብኩት በጣም የሚያሳዝነው፣ ለምሳሌ ኦሮሞዎች ብዙ ድርጅት አላቸው፣ ይደራጃሉ። አንድ ሰው ሲቃወም ሰምቼ አላውቅም። ኦሮሞዎች ሲደራጁ፣ አማራው ትግሬዎች ለምሳሌ ሲደራጁ እንደዚህ አይነት ነገር ተሰምቶ አይታወቅም። አማራው ሲደራጅ ግን ለምን እንደሆነ I don't know። ከአማራው በተለይ ከአማራውም ይቀርባል፣ ከሌሎችም ሰዎች ይቀርባል። እሱ ነገር I know የአማራው መደራጀት የራሳቸውን dream የስልጣን ፍላጎት ማሳካት የሚፈልጉ ሰዎችን ያሰጋቸዋል። በእርግጥ ምክንያቱም እንደፈለጉ አያደርጉ። በተደራጀ ህዝብ መሀል ላይ ሰዎች እንደፈለጉ ሊያደርጉ አይችሉም። ያ ትልቅ ችግር አለባቸው። እነዛ ሰዎች ሁልጊዜ ምንድን ነው የሚፈልጉት? ስልጣን ፈላጊዎች ሁልጊዜ ደካማ ሰራተኛ ነው የሚፈልጉት። ህዝቡ ተዳክሞ እንደፈለጉ እንዲያደርጉት ነው የሚፈልጉት። ግን መደራጀት ምንም የሚያሰጋ ነገር፣ የፈለገ ሰው ሊደራጅ ይችላል። እንደውም በተደራጀ ቁጥር more communicate ያደርጋል። ለሀገራችንም ጥሩ ነው። ህዝቡ ቢደራጅ፣ በተለያየ civil society ሆኖ ቢደራጅ፣ የጋዜጠኞች ማህበር፣ የመምህራን ማህበር፣ የወጣቶች ማህበር ወዘተ ወዘተ ቢል no problem፣ እንደዛ እንትን የለም። እና ብዙ የሚያስፈራቸው ሰዎች ለምን እንደሆነ አይገባኝም። እሱን ሁላችሁ ልታስቡበት ይገባል። I know እነ ወያኔ ይፈራሉ። ምክንያቱም እነ ወያኔ የሚሰሩትን ስራ አማራውን አዳክሞ ኢትዮጵያን መዝረፍ ነው ዋናው ዓላማቸው። ስለዚህ የአማራው መጠናከር፣ መደራጀት ያን ህልማቸውን በአጭር ስለሚያስቀረው የፈለጉትን ያደርጋሉ። ለዛም ነው አሁን ገንዘብ invest አድርገው የአማራ ድርጅት አቋቁመው አማራውን ለመከፋፈል ለመበተን የሚፈልጉ እና ይሄ የታወቀ ነገር ነው። ነገር ግን እኛ አማራዎች ምንድን ነው ማድረግ ያለብን ነው። እኛ አማራዎች ግን ይህን ነገር በማወቅ በተቻለ መጠን አማራው ነገሮቹን understand ማድረግ መቻል አለበት። ኢትዮጵያ ውስጥ የተፈጠሩ ችግሮች ከዚህ በፊት በአማራው ላይ ቀላል ችግሮች አይደሉም። ምክንያቱም ብዙ history ዎች fake ሆኖ ነው የተሰሩት። አማራ ለምሳሌ የሚኒልክ ያደረገውን ዘመቻ totally confused አድርገው አማራው ወንጀለኛ እንደሆነ፣ አማራው ብዙ ነገር እንዳደረገ፣ እንዲያውም ሚኒሊክ ራሱ አማራ እንደሆነ ነው ብዙ ኢትዮጵያዊ የሚያውቀው የቀረበው። ግን ሚኒሊክ ሶስት አራተኛው ኦሮሞ ነው። ለሚኒሊክ ግን እኛ እናፍርበታለን ማለት አይደለም። ግን ሚኒሊክ ያደረገውን ቢያደርግ አላደረገም፣ ቢያደርግም responsible መሆን የነበረበት መላው ኢትዮጵያዊ ነው። ምክንያቱም ከሚኒሊክ ጋር የኦሮሞና የአማራ ወታደሮች አብረው ሂደዋል። በዛ አማራው ብቻ ተነጥሎ እንትን ገዳይ፣ እንዲያውም ከጥቁር ፋሽስት፣ ጥቁር ናዚ እየተባለ እንድንጠራ ሁላ ተደርጓል። ያ ስህተት ነው፣ የውሸት ነው፣ የውሸት fictitious የሆነ story ነው። እና ይህን ነገር ነው ማሰብ ያለባችሁ። ያልተደረገ ነገር እንደተደረገ ተደርጎ ደግሞ አማራው ኃላፊነት እንዲወስድ መደረጉ ስህተት ነው። ኃይለ ሥላሴ ያደረገውን ራሱ አማራው እንዳደረገ ተወስዶ፣ ደርግ ራሱ ያደረገው፣ በደርግ ጊዜ ልንገራችሁ፣ ብዙ ወታደር ማን ነው? ኦሮሞ ነው የነበር። እንዲያው መንግስቱ ኃይለማርያም ራሱ ኦሮሞ ነው የነበር። ብዙ ሰዎች ግን ተመልከቱ፣ እንደገና ያ ሁሉ ተደርጎ በደርግ ራሱ አማራው ኃላፊነት እንዲወስድ ተደርጓል። እነ መለስ ዜናዊ ሰው ሰደው ኤርትራ ውስጥ አማራ በአማራ ስም፣ በኢትዮጵያ ስም አማራ ስም አማራ ኤርትራን በድሏል ብለው ይቅርታ ጠይቅ። እንድሪያስ እሸቴ ሰካራም alcoholic የሆነ ሰው ዊስካንስን ከ bridge ላይ ይተኛ ነበር። እንደዚህ አይነት ሰካራም ሰው ልከው በአማራ ስም የአማራ ኤርትራን ሕዝብ በድሏል ብሎ ይቅርታ እንዲጠይቅ ተደርጓል። አሁን እንዳደረጉት ደግሞ የአማራ ሕዝብ ትግራይ ሄዶ እንዲ ይቅርታ እና ይሄ አማራን ለማዋረድ፣ አማራን ለማንኳለሽ የሚደረግ እና ይህን ነገር የአማራ ሰዎች የተከታተል ማክሸፍ መቻል አለብን። ባልተደረገ በፈጠራ ወሬ ኃላፊነት መውሰድ የለብንም። እንዲያውም ኃላፊነት ሊወስዱ የሚገባቸው ለምሳሌ በደርግ ጊዜ በተደረገው ኃላፊነት ሊወስዱ የሚገባቸው ሌሎች ናቸው። መኢሶኖች ናቸው። መኢሶኖች ናቸው ብዙ የተባበሩ። መኢሶኖች እነማን ናቸው? በሙሉ ኦሮሞዎች ናቸው። እነ ኃይሌ ፊዳ በሙሉ የመኢሶን አመራሮች መኢሶኖች ናቸው። ደርግን ከዛ ድረስ ያደረሱት መኢሶኖች ናቸው። ግድያ፣ ነፃ ግድያ እርምጃ ሲወስዱ የነበር እነዛ ሰዎች ኦሮሞዎች ናቸው በሙሉ የመኢሶን ተከታዮች። ከነገደ ጎበዜ በስተቀር አማራ የለም። ግን መኢሶን ውስጥ 90 ፐርሰንቱ ኦሮሞ ነው የነበር። ነፃ ግድያውን ያካሄዱት፣ ቀይ ሽብሩን ያካሄዱት እነሱ ናቸው ከደርግ ጋር ሆነው። ግን ያን ነገር ማንን ኃላፊነት እንዲወስድ? አማራ። ተመልከቱ፣ አማራው ኃላፊነት ወሰደ። በደርግ፣ በኃይለ ሥላሴ የፈጠራ ወሬ እና ይህን ነው አማራው ይህን ሊያውቅ ይገባዋል። ይህን ውሸት የሆነ የፈጠራ ታሪክ መውሰድ መቀበል የለበትም። ደግሞ ይህን ነገር ሊያሳፍራችሁ አይገባም። ውሸት ነው። የፈለገ ቢለፈልፉ በመለፍለፍ የሚሰራ ነገር የለም። ነገሮች የሚሰሩ በኤቪደንስ ነው፣ በተጨባጭ ሁኔታ ነው። እና ይህን ነገር ወንጀሉን የፈጸሙት እያሉ፣ ሌሎች ኃላፊነት መውሰድ የሚገባቸው እያሉ ሌላው እንዲወስድ፣ አማራ እንዲወስድ መደረጉ ስህተት ነው። ይሄ በስነ ልቦናችን ላይ የተከፈተ ጦርነት ነው ራሱ። ይህን ማሰብ መቻል አለባችሁ። በአማራውን ብቻ በመግደል ሳይሆን በስነ ልቦናው ላይ ጦርነት ከፍቶ ሌሎች የማያውቁ የኢትዮጵያ ብሔሮች ታሪክ እንኳን የማያውቁት የውሸት ታሪክ ተሰጥቷቸው አማራውን እንደ ሰይጣን፣ እንደ ኢቭል እንዲቀበሉት ተደርጎ። ልንገራችሁ፣ ሌሎች አፋር ብትሄዱ፣ ወደ ሌላ ጋምቤላ ብትሄዱ ምንም የማያውቁት አማራ ልክ ወንጀለኛ እንደሆነ፣ እንዲህ እንዳደረገ፣ በምኒልክ ጋር ሂዶ እንደዚህ አድርጓል፣ ጡት ቆርጧል፣ ከደርግ ጋር ሆኖ እንደዚህ አድርጓል፣ ኃይለ ውሸት፣ ይሄ የውሸት ፈጠራ እና ይሄ እንደገና ሪፊት ለማድረግ የአማራው ኃላፊነት ነው። ውሸት እንትን የለም እና ይህን መመልከት መቻል አለብን ለማለት ነው። በአማራው መደራጀቱ መጠናከሩ ብዙ ስራ የሚሰራው ስራ አለ። ውሸት ደለዘን የኢትዮጵያን ታሪክ በወያኔና በነ ኦነግም ሆነ በሻዕቢያ የተደለዘን ታሪክ እንደገና የማረም ኃላፊነት አለብን። ዝም ብሎ በመቀበል የለብንም። ይሄ ነገር የተደረገው ስህተት ነው፣ መታረም አለበት። ትልቁ አዎ፣ እኛ ብዙ ጊዜ ኢትዮጵያ ስለምንል ነው አማራ ብለን አናውቅም። ያ እሱ ትልቅ እንትን ነው። እስካሁን ድረስ አማራ ሆነን አይደንቲፋይ አድርገን አናውቅም። እንዲያውም በግድ ነው አሁን አይደንቲፋይ እንድናደርግ የተደረገው በነ ወያኔ፣ አማራ እንዲህ አደረገ፣ አማራ ንፍጠኛ፣ አማራ እንዲህ ነው እንዲህ ነው በማለት እንጂ አማራው ብዙ ጊዜ በኢትዮጵያ አማራ ብሎ የሚናገር ሰምቼ አላውቅም። ብዙም ኢትዮጵያዊ ነኝ ብሎ ነው እንትን የሚለው። እና ስለ ዳግም መዓት ምን ትላለህ ነው የሚለው። እሱ እንግዲህ ብዙም አውቀው የለኝም። ድርጅት አለን ይላሉ። I don't know about detail። እንግዲህ እኔ የማውቀው ስለ ሞረሽ ነው። ሞረሽን ነው ብዙ ማውቀው ድርጅት ተብሎ የሚንቀሳቀስ። እሱ የቆየ ድርጅት ስለሆነ፣ አሁን ከግርግሩ በፊት የተፈጠረ ድርጅት ስለሆነ ብዙም እንትን የለውም። ከዛ በኋላ የሚመጡት ድርጅቶች ግን ብዙ ዲቴይል የለንም። እኔም ብዙ ማውቀው የለኝም። ለዛ ነው በጅምላ አስተያየት የሰጠሁበት ምክንያት ምንድን ነው? ከዛ በኋላ አሁን በተለይ ከግርግሩ በኋላ የሚፈጠሩ ድርጅቶች አትሊስት ኦፕን መሆን ነበረ፣ ትራንስፓረንት መሆን ነበረባቸው እና አሁንም እንደገና ሌላ ድርጅት በቅርቡ ሊፈጠር ነው ተብሏል። እና እንግዲህ ሰዎች እዛ ተቀምጠው የራሳቸውን ግሩፕ ይፈጥራሉ። I don't know about እንደዚህ አይነት ነገሮች መጠንቀቅ መቻል አለባችሁ። ግን አማራው ለማድረግ የሚገባው ሞረሽ አሁን ጥሩ ድርጅት ነው። ሞረሽ አሉ፣ ይንቀሳቀሳሉ። እነሱም ሬዲዮ ጣቢያም ኦልሬዲ ከፍተዋል። እነሱ መርዳት የሚቻልበት ሁኔታ አለ። መርዳት ጥሩ ነው። ሌላውን ግን እና ምንድን ነው እንግዲህ በጠቅላላ አማራው በተቻለ መጠን ይህን ነገር ግንዛቤ ውስጥ አስገብቶ መደራጀትና አብሮ ከሌሎች ኢትዮጵያ ብሔሮች ጋር ሰርቶ ጠንካራ ኢትዮጵያን መፍጠር ነው የሚገባው። That's the only እንትን ሊያደርገው የሚችለው። ግን የአማራው መደራጀት ልክ ኢትዮጵያን ለማፈራረስ እንደሆነ፣ ኢትዮጵያን ለማዳከም እንደሆነ ወይም የብሔርተኝነት ዓላማ እንዳለው ሌላ ሌላ አድርገው የሚያቀርቡት እሱ ስህተት ነው። እንገራችሁ፣ አማራው ተደራጅቶ እንዲያውም ሞር ለኢትዮጵያ መከታ ሆኖ ከሌሎች ኢትዮጵያ ብሔሮች ጋር አብሮ በመስራት ጠንካራ ኢትዮጵያን ይፈጥራል። ያ ሳይሆን ቀርቶ ግን ኢትዮጵያ ውስጥ እኛ ሳንደራጅ ቆይተን ኢትዮጵያ ውስጥ አሁን ሽግግር መንግስት ወያኔ ከወደቀ በኋላ ሽግግር መንግስት ቢፈጠር ኢትዮጵያ አማራው ያለ representative ነው የሚቀረው፣ ያለ ተወካይ ነው የሚቀረው። ዶክተር ፍስሐ አንድ ኢትዮጵያ የሚል ድርጅት ፈጥሯል ምናምን። ያ ዶክተር ፍስሐ እንግዲህ ከወያኔ ጋር ሲሰራ የነበረ ሰው ነው። እንግዲህ ከነ መለሰ ሚስት ጋር የ business partner የነበረ ሰው ነው። ከዛ በኋላ ከነሱ ጋር በቢዝነስ ተጣልቶ መጥቶ እዚህ ድርጅት ፈጠርኩ ይላል። እንግዲህ ራሳችሁ ግምት ውስጥ መስጠት መቻል አለባችሁ። እንግዲህ ሰዎች ከዛ ቆይተው እንትናም ለምሳሌ ስዬ አብርሃ ከመለሰ ጋር በተጣላ ጊዜ የአንድነት ፓርቲ አባል አድርገው ሆኖ ነበር። እንግዲህ ተመልከቱ፣ ስዬ ብዙ ገንዘብ ዘርፏል። ከዛ ከወያኔ እስካሁን አልተነጠቀም፣ ሚስቱም ዘርፋለች። ከዛ በኋላ ደግሞ ከነ ወያኔ ጋር ሲጣላ ደግሞ የአንድነት ፓርቲ ነኝ ብሎ ይላል። አሁን እንደገና ወያኔ በተወጠረ ጊዜ አማካሪ ሆኗል ለወያኔ። እንግዲህ የሚያሳያችሁ ከወያኔ ጋር ሲሰሩ የነበሩ ብዙ ሰዎች ያው አልሆን ሲል ተገላብጠው ሌላ ድርጅት እንመሰርታለን ይላሉ። በኢትዮጵያ ሕዝብ ላይ ያው ቁማር መጫወት የሚፈልጉ ብዙ ሰዎች አሉ። ስልጣን የጠማቸው self centered የሆኑ ሰዎች። እና እንግዲህ የአቶ ፍስሐን ደግሞ የዶክተር ፍስሐን ካያችሁ አዲስ አበባ ደውላችሁ ጠይቁ። ትምህርት ቤት own ያደርግ ነበረ። እኔ ከ3 ዓመት በፊት ሄጄ ሰምቻለሁ። እና ብዙ ነገር አለው። እና ይሄ ዝም ብሎ በኢትዮጵያ ሕዝብ ላይ የኢትዮጵያ ሕዝብ ምንም አያደርግም። ወያኔ እንግዲህ ሲቀልድብን ስላየ ብዙ ሰው ኢትዮጵያን ሕዝብ ሞኝ ነው ብሎ የሚያስበው ሁሉ ሰው እየተነሳ ድርጅት ይፈጥራል፣ እንዲህ አደርግሃለሁ የኢትዮጵያን ሕዝብ ይላል። ስለዚህ ሊዲያ ልክ ነሽ፣ ዶክተር ፍስሐ ወያኔ ቡችላ ነበር። ልክ ነው። እሱ ምን ያደርግ ነበር አሉ መሰላችሁ? ትልቅ ትምህርት ቤት ከፍቶ ሴቶቻችን ላይ ያባልግ ነበር አሉ። ህፃን ልጆችን ያባልግ ነበር። ዝም ብሎ immoral የሆነ ሰው ነው። እና እንደዛ አይነት ሰዎች እንትን በሏቸው። ምክንያቱም በጣም የሚያሳዝነው ምንድነው፣ እነ ወያኔ ሶስተኛ ክፍል የቀለደብን ስለሆነ ሁሉም ሰው ሊቀልድብን ይፈልጋል። ያ ነው አሁን ትልቁ። ሁሉም ሰው ተነስቶ ድርጅት ይፈጥራል፣ ምን ይላል፣ እንደዚህ አድርጌ ኢትዮጵያን መምራት አለብኝ ምናምን ይላል። ምክንያቱም ያዩት ምንድን ነው፣ እነ ሳሞራ ሶስተኛ ክፍል ሁለተኛ ክፍሎች አገሪቱን ሲመሩ ስላዩ ሁሉም ሰው መሪ መሆን ነው የሚፈልገው። ልንገራችሁ፣ that's the problem። እና ትንሽ ረጋ ብለን ማሰብ አለብን። የሰራነውን ጥፋት፣ ከዚህ በፊት ያጠፋነው ጥፋት እሱ ሊገስጸን ያስፈልጋል። ወንጀለኛ ኑረን ከወንጀል ሳናፍር እንደገና ደግሞ ዳግም ወንጀል እንሰራል። ምን አይነት greed ነው ባካችሁ? እና እንደዚህ አይነት ሰዎችን ለዛ ነው ጥያቄ ጠይቁ፣ በጭፍን አትከተሏቸው ማለት። የሰዎችን background አጥኑ። Background ኣቸው ምን ነበሩ፣ ምን እያደረጉ ነው የሚሉትን አጥኑ። እነማን ናቸው የሚሉን አጥኑ። ያ ከሆነ ፍንጭ ይሰጣችኋል። ግን ዝም ብሎ ብትከተሏቸው በአንድነት ስም፣ ለምሳሌ በአንድነት ስም ይቋቋማሉ። ምክንያቱም they know የኢትዮጵያ ሕዝብ አንድነት እንደሚፈልግ፣ ያ ማጭበርበሪያ ነው። ማጭበርበሪያ ስለሆነ በአንድነት ይሰብካሉ። እነሱ የሚፈልጉት ያን ያጡትን ወንበር ተመልሶ ለማግኘት ነው። እንግዲህ ይሄ ነው የብዙ እንትኖች። እና ይህን ነገር ብዙዎቻችሁ በጭፍን አይ አንድነት የሚለውን በማየት አትሰግሰጉ። ነገሮችን ረጋ ብላችሁ ቆም ብላችሁ ነገሮችን አስቡና አስተውሉ። ትንሽ ደግሞ research ስሩ ስለነሱ። እና የአስቤስት ፋሲል ያ በፌስቡክ የሚፈጠሩ ድርጅቶችን አትመኑ። ተገናኝተን እንወያይ። አሁን እንዳልኳችሁ በፌስቡክ ድርጅቶች ተፈጥረዋል። ብዙ ድርጅቶች፣ አንድ ሰውም ድርጅት ፈጥሯል። በዲሲ አይቻለሁ። እነዚህ ድርጅቶች ይኸውልህ፣ አሁን እኔም ራሴ ፌስቡክ ላይ እዚህ ጽፌ ምናምን እንትን አድርጌ ልለጥፍ እችላለሁ። That doesn't mean ግን እውነተኛ ድርጅት የሆኑ እንትኖች ምንድን ነው ተገናኝቶ face to face discuss ተደርጎ ምን መደረግ አለበት፣ ሀሳቦች ተጋጭተው ተፋልጠው ከዛ በኋላ የሚፈጠሩ ድርጅት አመኔታ ሊያመጣ ይችላል። ያ ካልሆነ ግን እኔ ለምሳሌ ድርጅት ፈጥሬያለሁ ብዬ ልጠራችሁ እችላለሁ። ገንዘብ ሰበስባል። እዚህ ሀገር license ማውጣትም ይቻላል። የ non profit organization ብለን በአንዱ state ሊወጣ ይችላል። ስለዚህ እነዛን አትመኑ፣ አትቀበሉ። ዝም ብለው ነው ስማቸውን የፈለገው ቢያደርግ፣ የአንድነት ቢያደርጉት፣ ባንዲራ ቢያደርጉ ምን አትታለሉ፣ በ emotion አትገዙ። ስለዚህ እኛ ማድረግ ያለብን ምንድን? Let's meet። በቃ ሀሳብ ማይፈራ meet ያደርጋል። ለስልጣን ማይታገል ሰው መጥቶ ለህዝብ እኩልነትና ደህንነት ከሆነ ይመጣል። ሀሳቦች ተጋጭተው በዛ ላይ participate አደርጋለሁ ካለ ህዝቡ የሚገባውን ቦታ ይሰጠዋል። That's the truth። ግን አይ እኔ ድርጅት እኔ ነኝ የምመራው፣ እኔ ነኝ ቁልፉ፣ እኔ ነኝ አራጊ ፈጣሪው፣ ተከተሉኝ የሚል ሰው ያው አምባገነን መሆን የሚፈልግ ነው። Just wanna make a business out of us።
እና ይህን ነገር ነው መታረም ያለበት። ብዙ ሰው መንቃት ያለባችሁ ለዛ ነው። ሌሎች ለምሳሌ እንደነ ቤተ አማራ አይነት ድርጅቶች አይታችሁ ከሆነ ምንድን ነው የሚጽፉት? እነማን እንደሆኑ ብዙም የሚታወቁ ነገር የላቸው፣ መውጣትም አልፈለጉ። ግን ያን የሚያሳያችሁ ምንድን ነው? እነዚህ ሰዎች ሀሳብ ይፈራሉ። ራሳቸው transparency፣ openness፣ እነዚህ እነዚህ ነገሮችን ይፈራሉ ማለት ነው። እንደዚህ አይነት ድርጅቶች dangerous ናቸው። ምክንያቱም they have their own mission። አሁን paid agent ሊሆኑ ይችላሉ። ሌላም ነገር mission ሊኖራቸው ይችላል። እና እንደዚህ አይነት ሰዎች ደግሞ ብዙ አሉ። ምን አማራ ስለሆነ ወንድማችንም ቢሆን ወንድምም የእናትም ልጅ እንደዛ ሊያደርግ ይችላል። ይህን ማወቅ አለባችሁ። በኢትዮጵያ ተማሪዎች ትግል ውስጥ እነ መስፍን ሀብቱ የሚባለው በወንድሙ ነው የተገደለው፣ በወንድሙ ጥቆማ። እና ብዙ ነገር ተሰርቷል። በኢትዮጵያ ተማሪዎች ትግል ውስጥ እንደዚህ አይነት ነገር ተሰርቷል። እና extra care ማድረግ አለብን። Extra care አድርገን ነገሮች በሰፊ በግልጽ በሆነ ውይይት ቢካሄዱ መልካም ይሆናል። አመኔታም ይኖረዋል። በሌላው ህዝብ ላይ አመኔታ ይኖረዋል። ብሪሽ አትላንታ ነው የምኖረው። Yeah፣ እኔም ከአትላንታ 2 ሰዓት ወጣ ብዬ ነው የምኖር። ሌላም ልጅ አለች አትላንታ የምትኖር። እስቲ arrange አድርገን እንገናኝና አንዳንድ ነገር እናደርጋለን። ያው አሁን አዳራሽ ምናምን እየፈለግን ስለሆነ። ስንቲያ እንዴ ቤተ አማራ the joke? Yes, yeah, it's a joke። እና ይሄ ነው እንግዲህ ዋናው ዓላማ የምናደርገው፣ እንደዚህ አይነት ነገሮችን ሰርተን እንትን ማለት አለ መታገል አለብን። ስለ ኦሮሞ ቻርተር፣ ይኸውልህ፣ የኦሮሞን ቻርተር በተመለከተ ጽፌ ነበር አንድ ጽሁፍ፣ በድሩ እንትን ላይ አይታችሁ ከሆነ ጽፌ፣ ያነበባችሁም ካላችሁ ጻፉ። ምክንያቱም ቻርተሩን መቃወም አይደለም፣ ቻርተሩን አልተቃወምኩትም፣ ግን timing ኡን ነው። Timing ኡ አሁን አይደለም መሆን ያለበት። ምክንያቱም አሁን ወያኔን ካጠቃን በኋላ በሚፈጠረው ሽግግር መንግስት ሁሉም ቻርተር ሊፈጥር ይችላል። በዛን ጊዜ ቢሆን ይሻላል። አሁን ሌላውን ጥርጣሬ ውስጥ ይከተዋል ከሚል ነው የነ ጃዋርም ሆነ የሌሎች የኦሮሞ ተወላጆች ቻርተር። I know የእነሱ idea ምንድን ነው? ትክክል። አሁን ቅድም እንዳነሳሁት power sharing፣ proportional representation የሚሉትን ነው። Like mutual veto የሚሏቸው፣ segmental autonomy፣ ብዙ ነገር አለ። የ consociational democracy የሚሉት አሰራር አለ እና በዛ ላይ የራሳቸውን ቻርተር ቀድመው አውጥተዋል። ግን timing ኡ ትክክል አይደለም፣ መቆየት ይቻላል። ምክንያቱም ከሽግግር መንግስቱ በኋላ already እነሱ ድርጅት አላቸው፣ ቻርተሮችን ማርቀቅ ይችላል። ቻርተሮቹንም ቢያረቁ በድብቅ ማርቀቅ ይችሉ ነበር። ምክንያቱም አሁን እየተፋፋመ ባለው ትግል ላይ የአማራውና የኦሮሞውን አንድነት መጠበቅ መቻል አለብን። That's the thing። እና እሱ ላይ ነው። እና አንዳንድ ሰዎች እንዴት ነው የአማራ ድርጅት እንዲቋቋም እየፈለክ ስለ አንድነት የምታወራው ይለኛል። የአማራ ድርጅት እንኳ አማራ ልንገነጥል አይደለም። አማራ ሊቋቋም የምንለው በሚፈጠረው መንግስት የራሱ ተወካይ እንዲኖረው ለማድረግ ነው። Period። እሱ ነው ትልቁ አካሄዳችን እና አማራው እንዲወያይ ለማድረግ አሁን የምናደርገው ኮንፈረንስ ነው፣ ድርጅትም አይደለም፣ ኮንፈረንስ ነው። ከዛ ከኮንፈረንስ ውስጥ ምን እንደምናደርግ፣ ምን መወሰን እንዳለብን፣ ምን እንደሚሆን እንግዲህ ከዛ ነው የምናየው። እና አንዳንድ ሰዎች ገና ከጅምሩ ይሄ ሊሆን ነው፣ አማራው ገና ልንሰባሰብ ነው ስንል በቃ ሌላ ነገር መንዛት የጀመሩ ሰዎች አሉና ይሄ የሚያሳያችሁ የአማራው መደራጀት ለምን እንደሚያስፈራቸው ነው። ያው እንዳልኳችሁ የአማራው መደራጀት የሚያስፈራቸው ወያኔዎችን ነው። ሌላው ደግሞ በአማራው ላይ አማራውን እንደ መሰላል ተጠቅመው ወደ ላይ መውጣት የሚፈልጉ ስልጣን ፈላጊዎችና ጥቅም አሳዳጆችን፣ ሌላ ሊሆን አይችልም። ግን አማራው ከደረሰበት ከበደልና ጭቆና፣ እንደገና ይሄ የውሸት ፕሮፓጋንዳ ከሱ መውጣት የሚችለው ራሱ ተደራጅቶ መታገል ሲችል። ትግላችን ከነጻነትም በኋላ የሚደረግ ትግል ነው። ልንገራችሁ፣ ብዙ ነገር ይጠበቅብናል። በአማራ ላይ የተደረገው ተንኮል የቆየ ተንኮል ስለሆነ ያን erase ለማድረግ፣ ያን refute ለማድረግ፣ repair ለማድረግ it takes time፣ intellectual power ይፈልጋል፣ ብዙ ነገር ይፈልጋል እና ድርጅት ነው። ልንገራችሁ፣ ለምሳሌ እስራኤሎች ጠንካራ የሆኑበት ምክንያት የጀመረው ዶክተር ቴዎድሮስ የሚሉት ነው፣ ቴድ የሚሉት እና የ Zionist movement ኡ አሁን strong። አሁን ስለ እስራኤል የሆነ ነገር ሰው ቢናገር ያው ዋጋውን ታውቃላችሁ። እዚህም አሜሪካን ሀገርም ቢሆን ለምንድን ነው እንደዚያ ሆነ? Organize ስለሆኑ ነው። ስለዚህ organization የሚጠላ አይደለም።
Organization እኛ አማራው ተደራጅቶ የአማራ መንግስት ይመስርት ወይም ኢትዮጵያን ያፈራርስ የምናምን፣ አሁን ቤተ አማራዎች እንደሚሉት የምን አባቱ ኢትዮጵያ ምናምን ምናምን ስል yes፣ ያ ልትቃወሙት ይገባል። ግን አማራው ተደራጅቶ የራሱ representative እንዲኖረው በምትቀጥለው ኢትዮጵያ ራሱን ሚዛናዊ በሆነ መንገድ እንዲወክል መደረጉ ምንድን wrong ነው? ስህተት እኮ የለውም። እንዲያውም በርቱ ሊያሰኝ የሚገባ ነገር ነው። እና ሌሎች I know concern ያደረጋቸው ልጆች አሉ። ለምሳሌ half አማራ half ኦሮሞ የሆኑ ሰዎች፣ እነዛ ለምሳሌ የአንድነት ድርጅቶች አሉ። ከአማራው መቀላቀል ይችላሉ። ምንም ችግር እኮ የለውም። ለምሳሌ ከአማራው ተቀላቅሎ አብሮ ሊደራጅ የሚችልበት ሁኔታ ይኖራል። ምክንያቱም ለወደፊቱ የምትፈጠረው ኢትዮጵያ የዘር ልዩነት የለም፣ አድሎ አይኖርም፣ ዲሞክራሲ right ኦች ይከበራሉ፣ የግለሰብ መብቶች ይከበራሉ፣ የህግ የበላይነት ይኖራል እና ከፈለገው ብትኖር ምንም እንትን የለው። ግን በሚፈጠረው መንግስት፣ የጋራ መንግስት ላይ አማራው የግድ የራሱ ተወካይ ያስፈልገዋል። That point simple point ነው፣ clear የሆነ point ነው። ሌላ ነገር የለውም። እኛ ያነሳነው ማለት ነው። እና በተቻለ መጠን ያን ነገር ነው እንግዲህ የስብሰባ ጊዜና አዳራሽ ካገኘን ያን ነገር ነው እንግዲህ መነጋገር የምንፈልገው። I hope ብዙዎቻችሁ እንትን ትላላችሁ፣ ትመጣላችሁ፣ ወይም አስተያየታችሁን ትሰጣላችሁ፣ ወይም በፌስቡክ ልትልኩልን ትችላላችሁ። በዛን ጊዜ ታምሩ፣ everyone want use Amhara as a ladder. Yes፣ እሱ ነው አሁን ትልቁ እሱ ነው። አማራው እንደ መወጣጫ ከዚህ በፊትም ያው የኤርትራ ቡድኖችም ሆነ ትግሬዎቹም ሆነ ሌሎቹም እንደዛ ነው የተጠቀሙበት። ስለዚህ አማራው ከአሁን በኋላ ይህን ነገር ሊያውቅ፣ ምክንያቱም አማራ ለምሳሌ እንደነ ፕሮፌሰር ጥላሁን ይልማ የ University of California Davis አማራ ነው። Veterinary virologist ስለ አማራ ብዙ ነገር ተናግሯል። ስለ ወያኔና ስለ ሻዕቢያ ተንኮል ብዙ ጊዜ ተናግሯል። ግን አንገቱን ያስደፉት የእኛ የአማራ ሰዎች ናቸው። ግን አሁን የተናገረው እንደገና Ethiopian Review ላይ ሄዳችሁ ብታነቡት ትክክለኛ ነገር ነው የተናገረው። ፕላናቸውን ነው የተናገረው። እና ስለዚህ What do you think about the population of Amhara? የአማራ population ያው እንግዲህ በደረሰውም ግፍ ብዙ አማራ ሙተዋል። ከዛም በተረፈ ደግሞ አውቀው ሆን ብለው የአማራን population ወያኔዎች ሊያጠፉ የሞከሩበት ሁኔታ አለ። ስለዚህ ያ የተደረገ ነገር ነው። ምክንያቱም እንዳልኳችሁ በአማራ ክልል እነዚህ ለምሳሌ ሕክምናን በተመለከተ ሌሎቹ ራሱ ምግብ ሁላ እንዳይደርስ ተደርጓል። ያ ሁላ ተደርጎ የአማራ ሕዝብ ብዙ በገጠሩ፣ በከተማ ላታዩ ትችላላችሁ። በገጠሩ ብዙ የአማራ ሰው ነው የሞተው። በ infectious disease ያለቀው፣ በወሊድ ያለቀው እናቶቻችን ብዙ ነው። ያን ያደረገው ወያኔ ነው። ሆን ብሎ አማራ አካባቢ ምንም አይነት ኢንቨስትመንት እንዳይኖር አልኳችሁ። ወያኔ እንደመጣ አይታችኋል። እንደመጣ 50 የአዲስ አበባ ዩኒቨርሲቲ መምህራኖችን አባረረ፣ አማራዎችን በሙሉ። እነሱ እንግዲህ ተመልከቱ። ያኔ ኢትዮጵያ ውስጥ አንድ ሰው ከስራ በሚወጣ፣ እነሱ ብቻ አይደሉም፣ ብዙ ነው የተባረረ የአማራ። ግን ከስራ በሚወጣበት ጊዜ ይህ bread provider እሱ ነው፣ አባት ነው። ህዝቡ ምን በረሃብ ያልቃል። ሴት እህቶቻችን ለሽርሙጥና የተዳረጉት በእንደዛ በእንደዛ አይነት መንገድ ነው። ሆን ተብሎ systematically ነው ይሄን ወያኔ እያደረገ አባቶችን ከስራ ያባራል። ስራ በሚጠፋበት ጊዜ ሴት ልጆች ምን ያደርጋል? ምንም አማራጭ የላቸውም። ወንዶች ድንጋይ ይፈልጣሉ፣ ድንጋይ ይሸከማሉ፣ ሴቶች ሽርሙጥና ይሄዳሉ። ያን በአማራው ላይ የተደረገ ግፍ ነው ወያኔ ያደረገው ግፍ። እና ይህንን ስንት ነገር ተገናኝቶ ሊደረግ የሚችል ብዙ ነገር አለ። ይሄ ነገር ተወያይቶ እንዴት ነው ልናርመው የምንችለው? እንዴት ነው ልናስተካክለው የምንችለው? ይህን ማሰብ መቻል አለባችሁ። እና ያ biological genocide እና ይሄ ነገር ለአማራው እንደ ትንሽ ስራ ነው የምታዩት፣ ግን በጣም ብዙ ነገር detail ገብታችሁ ስለ አማራ የተደረገውን ግፍ ምናምን ካየነው ብዙ ስራ ይጠበቅብናል። Even ኢትዮጵያ ራሱ አሁን ወያኔ ወድቆ የሽግግር መንግስት ከመሰረትን በኋላ የጋራ መንግስት ብንመሰርት በአማራው አካባቢ የተሰራው ግፍ ከፍተኛ ስለሆነ አማራ ብዙ ነገር መስራት ይጠበቅብናል። እሱ ነው ነገሩ። እና አትሰብ እንደ ቀላል ነው ብዙ ሰው የሚያየው። ያው ለተቀማጭ ሰማይ ቅርቡ ነው የሚባል ነገር አለ። ወደ ሰማይ ልትዘሉ ስትሉ ነው፣ ስትሞክሩት ነው እንጂ ሩቅ መሆኑን የምታውቁት። ምን ተቀምጠህ ካየው ቅርብ ነው የሚመስል። እና የአማራው problem ደግሞ ለብዙዎቻችን ዝም ብሎ ቀላል መስሎ ነው የሚታይ። No፣ ቀላል አይደለም። Even ከወያኔ መውደቅ በኋላ ብዙ ነገር የሚሰሩ ነገሮች አሉ። ያ ብቻ ሳይሆን ደግሞ በሌላው ኢትዮጵያዊ ያለው ስነ ልቦና በአማራው ላይ ያለው ጥላቻ ያ refute መሆን አለበት፣ disprove መሆን አለበት። ምክንያቱም ብዙዎች የሚያዩን እንደ ገዥ፣ እንደ ጨቋኝ፣ እንደ ትምክተኛ፣ እንደ ሌላውን ህዝብ እንደምንንቅ ተደርጎ ነው በወያኔ የተማሩ ልጆች። ያ ስህተት ነው። ያን ልናደርገው የምንችለው ብዙ ስራ ይጠበቅብናል እና ወያኔ ከወደቀ በኋላ ኢትዮጵያ እንደ ኢትዮጵያ ትቀጥላለች። ወያኔ ከወደቀ በኋላ ኢትዮጵያ ትቀጥላለች እንደ ኢትዮጵያ። ምክንያቱም የኢትዮጵያ ህብረተሰብ በጋራ መኖር ነው የሚፈልግ። ምን elite ኦቹ፣ አንዳንድ elite ኦች ያሉትን አትስማ። ምክንያቱም 95 ሚሊዮን ህዝብ እና ከ5,000 የማይበልጥ elite እንትን ሊሆን አይችልም። ምክንያቱም elite ኡ የራሱ interest አለው። ኢትዮጵያ እንደማትቀጥል ያደርጋል። የራሱ መንግስት ለመስረት የሚፈልገው፣ ራሱ ፕሬዚዳንት ሆኖ መሰየም፣ ራሱ መግዛት የሚፈልግ አለ። ብዙ elite ኡ ለህዝብ ይታገላል ማለት አይደለም። ግን የኢትዮጵያ ህዝብ ፍላጎት ግን አብሮ የመኖር ነው እና ወያኔ ከወደቀ በኋላ እንዲያውም more ተጠናክራ ኢትዮጵያ ትቀጥላለች። ለዛም ነው ኢትዮጵያ ወያኔ ከወደቀ በኋላ የኢትዮጵያ ዋስትና እንዲኖር ጠንካራ አማራ የሚያስፈልገው እንገራችሁ። Otherwise ግን ምንድን ነው የሚሆነው? ሌላ ብዙ ነገሮች ሊመጡ ይችላሉ እና የአማራው መጠናከርና መደራጀት ትልቅ ዋስትና አለው ለኢትዮጵያ አንድነትም ሆነ ለኢትዮጵያ ለወደፊት መጠናከር። እና በዚህ ላይ በሚፈጠሩት አሁን ለምሳሌ እየተካሄዱ ባሉ የሽግግር መንግስት ምናምን ምናምን እያሉ የሚያወሱ ሰዎች አሉ። በዛ ላይ ለምሳሌ አማራውን exclude እየተደረገ ያለበት ሁኔታ ነው። ያ ትንሽ ሊያስጠነቅቃችሁ ይገባል። Save ጎንደር, how do you see ጃዋር መሐመድ? ጃዋር የራሱ nationalist ነው። ትንሽ የራሱ ጽንፈኛ የሆነ አስተሳሰብ አለው። ያ wrong ነው። ሁሉም ሰው፣ እኔ ብቻ ሳይሆን የኦሮሞም ተወላጆች አይደግፉም እንደዚህ አይነት ጽንፈኛ የሆነ አስተሳሰብ። እሱ ብዙ ጊዜ ከሙስሊሞቹም ጋር እንትን ብሎ ነበር። ምን ግን አሁን ወደ አንድነት ሀሳብ እየመጣ ስለሆነ የሚቀየር ነው። ሰዎች ከስህተት ይማራሉ። That's a good idea። ስለዚህ ምን የምናደርገው ምንድን ነው? እኔ በቃ stress ማደርገው አማራው የግድ መደራጀት መቻል አለበት። ተደራጅቶ የራሱን ጥቅም ማስጠበቅና ኢትዮጵያን ማጠናከር የሚችልበት ሁኔታ አለ። ይህ ካልሆነ ግን እንደተለመደው የሽግግር መንግስትም ሲፈጠር የወደፊት ኢትዮጵያም ስትፈጠር አማራው ያለ ተወካይ ይቀራል። ያለ ተወካይ ከቀረ በኋላ እሱም እንደተደረገው ወይም ደግሞ ሌላ ሰው ከአማራ ያልተወለደ ስለ አማራ እንኳን ምንም የማያውቅ ተወካይ ሆኖ ሊሾምለት ይችላል። ይሄ እንደገና another disgrace ነው። ይሄ እንዳይሆን አሁን መስራት ያለብን እንደዚህ አይነት ነገሮች። ሌላው ደግሞ ያው የስነ ልቦናውን ጦርነት፣ እሱ የስነ ልቦናው ጦርነት አንዳንዶቻችሁ ቀለል አድርጋችሁ ልታዩት ትችላላችሁ፣ ግን no፣ ምክንያቱም ለአማራው በጣም አስጊ ነው። አሁን በተለያየ ቦታ አማራ ሆኖ ብትንቀሳቀሱ ዝም ብሎ በወያኔ እንዲጠላ የተደረገው በጥሩ አይን አያያችሁም። ጋምቤላም ብትሄዱ፣ ወደ ደቡብ ብትሄዱ the same ነው። አማራው እንደዚህ ነው፣ አማራው እንደዚህ ነው፣ አማራው እንደዚህ ተብሎ በቃ ሌላ አማራው የሰይጣናዊ እንትን እንዳለው ተደርጎ ነው ሌላው የተማረ፣ በተለይ አሁን ወጣቱ ትውልድ በወያኔ የተማረው። እና ያን convince ማድረግ ያ ነገር ወያኔ ያሉት ስህተት እንደሆነና ወያኔዎች ለራሳቸው ጥቅም ኢትዮጵያንና አማራውን አዳክሞ ለመዝረፍ እና ታላቋ ትግራይን ለመገንባት የተጠቀሙበት ዘዴ እንደሆነ እንደገና እነሱን ራሱ expose በሚያደርግ ስልት መማር መቻል አለበት ህብረተሰቡ። እና ያን ነው ማሳየት ያለብን። ጥሩነቱ ምንድነው? አሁን የወያኔ የራሳቸው የሌብነት ተግባርና የዘረፋ ተግባር አጋልጧቸዋል። ማን እንደሆኑ አሁን የኦሮሞ ህዝብ፣ ጠቅላላ የኢትዮጵያ ህዝብ አውቋል። ወያኔዎቹ ነፍሰ ገዳዮች እንደሆኑ፣ ሰው በላ እንደሆኑ፣ ሌቦች፣ ተራ ሌቦች እንደሆኑ ታውቋል። እሱ positive side። ምክንያቱም እነዚህ ሌቦች የሰሩት የጻፉት ታሪክ ዋጋ እንደሌለው ይታወቃል። ሌባ የሰራው፣ ዘራፊ የሰራው ታሪክ ታሪክ ሊሆን አይችልም። እሺ ወንዶሰን፣ ያ ከሌሎች ጋር discussion ለማድረግ OMN ላይ ያ እሱ ከተገኘ እስቲ እንትን እንላለን፣ አንዳንድ ውይይት ለማድረግ እንሞክራለን ከተቻለ ነው። ግን ብዙ ጊዜ ምንድነው አንዳንድ ጊዜ አማራውን ለማቅረብ የሚፈሩ ብዙ እንትኖች ነው ያሉ። በተለይ አሁን ያለው ሁሉም interest አለው ልንገራችሁ እና አማራው ላይ ትልቅ ከፍተኛ እንትን አለ፣ ተጽዕኖ አለ። ያን ተጽዕኖ ነው መስበር ያለብን። ልንገራችሁ፣ ያን ተጽዕኖ መስበር አለብን። አማራው ከአሁን በኋላ ለግለሰቦችም ሆነ ለቡድኖች መወጣጫ መሆን የለበትም። ማድረግ የሚችለው ለምትፈጠረው ኢትዮጵያ የራሱን contribution ይሰጣል፣ የራሱን ተወካይ ያደርጋል። በዛ መሰረት ከሌሎች ኢትዮጵያውያኖች ጋር strong ኢትዮጵያ ይፈጥራል። That's period። እንደዛ ነው ሊሆን የሚችለው። የአዲስ በሽር አሁን ወያኔ፣ አዎ፣ ወያኔ እንግዲህ ዋናው ትልቁ ምንድነው አሁን ለእኛ የረዳን የወያኔ የራሱ ባህሪ አጋለጠ። ሌባ፣ ዘራፊ፣ ነፍሰ ገዳይ መሆኑን አሁን በተግባር ታየ። ከተግባር የበለጠ ሌላ ምስክር የለም። Don't tell me, show me የሚሉት ነገር አለ እና እሱን አሁን የወያኔ በገሃድ መውጣቱ ለእኛ ትልቅ ድል ነው። ለአማራው በተለይ ለመላው ኢትዮጵያዊም ትልቅ ድል ነው። እና እነዚህ ሶስተኛ ክፍሎች፣ ሁለተኛ ክፍሎች የጻፉት ታሪክ ያው ታሪክ እንደማይሆን ታውቃላችሁ። ድሮም ታሪክ አይደለም። ግን በበለጠ አሁን የሚሰሩት ይሄ የዝርፊያ፣ የግድያ፣ የሌላ የማጭበርበር ስራ more discredit አድርጓቸዋልና እሱ ትልቅ ጠቀሜታ ነው። እና ለወደፊቱ በምናደርገው እንቅስቃሴ እነዚህ አይነት ነገሮችን በመጠቀም ወያኔን ማጋለጥ ያስፈልጋል። እና እሱን ነው እንግዲህ። በሌላው ምንድነው? ያው ስብሰባውን አዳራሽ ምናምን ፈላልገን ስብሰባውን ምን ምን እንደምንወያይ እንትኖቹን አውጥተን እንጠራለን። በዛ ላይ ያው እንወያያለን። ምን ምን መደረግ እንዳለበት በሚፈጠረው ኢትዮጵያ አማራው እንዴት ራሱን ሊወክል ይችላል፣ እንዴት ሊወከል ይችላል፣ ወዘተ ወዘተ የሚለውን እናገራለን። ሌላ ምንም ከሌሎች ጋር እንዴት ነው የሚሰራ፣ አሁን ከእነ ኦሮሞም ከሌሎች ህዝቦች ጋር አብሮ በጋራ የምትፈጠረውን ኢትዮጵያ እንዴት ነው strong ሊያደርጋት የሚችለው ነው። እንግዲህ እንዳልኳችሁ ኢትዮጵያ ያለው አማራጭ ለወደፊቱ የጋራ መንግስት መፍጠር እምነት ሊኖረው የሚችለው አሁን ወያኔ እንደፈጠረው የ fake ሳይሆን ሰዎች real በራሳቸው ተወካዮች የተወከሉበት የጋራ መንግስት ተፈጥሮ የራሳቸውን ተወካዮች representative እንዲኖራቸው ተደርጎ የሚካሄድ መንግስት ነው የሚኖረው። በዛን ጊዜ አማራው የግድ የራሱ ያስፈልገዋል። ያ ስለሚያስፈልገው የግድ መወከሉ አይቀርም። እሱን ነው እንጂ አሁን እንደነ ቤተ አማራ አይነት ድርጅቶች እንደሚያናፉት አማራን ለመገንጠል፣ የአማራ መንግስት ለመመስረት ወዘተ ወዘተ የሚለው አይሰራም። ምክንያቱም አማራው ከኢትዮጵያ ውጭ አገር የለው። ኢትዮጵያ ማለት አማራ ማለት ነው። እንግዲህ ሌሎቹም ባይኮሩበት በኢትዮጵያዊነቱ፣ ከአማራው ግን በኢትዮጵያዊነቱ ይኮራል። ማንኛውም አማራ እንግዲህ እኔ አማራ ሆኖ በኢትዮጵያዊነት አልኮራም ሲል ሰምቼ አላውቅም። እና እንግዲህ ሁኔታ ተከታትዬ እነግራችኋለሁ። ሰሞኑን ያው የአዳራሽና ቀኖቹን መወሰን ያለብን። ከዛ በኋላ የምንወያይባቸውን አርስቶች እናወጣና የሚገኙትን እንግዲህ ደህና ደህና የሆኑ ሰዎችን ለመጥራት እንሞክራለን። ተገኝተው ከመጡልን ጥሩ ነው። አቶ ተክሌን አግኝቼው እሱ አንድ እሺ ብሏል። ሌላ አንድ አቶ ሸንቁጤ የሚባል ልጅ አለ፣ ወጣት ልጅ ነው። እሱም ይመጣል፣ ጎበዝ ልጅ ነው። እና እንደዚህ እንደዚህ አይነት ሌሎችም የምታውቋቸው historian እንግዲህ ፕሮፌሰር ጥላሁን ይልማን እሱን ደግሞ ለማግኘት እሞክራለሁ። እሱ እንዲመጣ፣ ሌሎች ዶክተር አክሎግ ከተገኘ እሱን እንሞክራለን። ሌሎችም የ history ፕሮፌሰሮች ካሉ፣ ሌላም ጠንካራ ሰዎች ካሉ እነሱን ተገናኝተን እንሞክራለን። እና እነሱ የራሳቸውን አስተያየት እንዲሰጡና more ልናጠፋው የምንፈልገው በመወያየት ነው። ጥያቄና እንትን አድርገን እርስ በርሳችን እንድንወያይ አጠር አድርገን ብናደርገው ጥሩ። ምክንያቱም ብዙ የሚናገር ሰው ከጠራን time ኣችን ይጠፋል። ስለዚህ ዋናው ምንድነው? ከህብረተሰቡ የሚመጣው አስተሳሰብ ነው ወሳኙ። ስለዚህ ሁላችን በተቻለ መጠን የራሳችን ሀሳብ የምንሰጥበት መድረክ ተፈጥሮ ምን መደረግ እንዳለበት፣ እንዴት ነው ልናደርገው የምንችለው፣ በዛ በዛ ላይ እንነጋገራለን። እና ውስን ነው የምናደርገው speech። አንዳንድ ሰዎች ብዙ ሰው የጠቆሙኛል ስም ዝርዝር እና እኛ ንግግር ልናዳምጥ ሳይሆን ውይይት ልናደርግ ነው። ስለዚህ የሁሉም ሰው ሀሳብ ዋጋ አለው። ይሄ ነው ትልቁ እንትን። የሁሉም ሰው ሀሳብ ዋጋ ስላለው ያን ሀሳብ አንሸራሽረን በተቻለ መጠን አንድ common የሆነ ውሳኔና idea ላይ እንድንወድቅ ለማድረግ ነው እንጂ ተናጋሪ ባበዛን ቁጥር፣ ምክንያቱም ንግግር ተናግረው ነው የሚሄዱት። አቶ አሰፋ ነጋሽ፣ ያ ዶክተር አሰፋ ከተገኘ I'll try to contact him፣ እሱም ቢገኝ ጥሩ ነው። ግን ያው በእንትኑም ስለምናደርገው በፌስቡክም በየቦታው ስለምናሰራጨው ያው ሰዎች ይመጣሉ፣ ብዙ ሰዎች። እና ዋናው ግን ውይይት መድረክ ቢሆን ጥሩ ነው። ምክንያቱም ብዙ ጊዜ ተናጋሪዎች በምናደርግበት ጊዜ time ኣችን ይወስዱታል። እና የህብረተሰቡ ዋናው ምን መሰላችሁ? የህብረተሰቡ አስተሳሰብ ነው።
ዋናው የ common ህብረተሰቡ አስተሳሰብ ስለሆነ ከዛ የሚፈልቀው ሀሳብ ነው እኛ የምንፈልገው። ያን ሀሳብ ማጋጨትና ማንሸራሸር፣ አንሸራሽረን ምን ላይ ነው ልንደርስ ምንችለው፣ በጋራ ሁላችን ሊያስማማን የሚችለው ምንድን ነው፣ ምንድን ነው የምናደርገው ነው። እና እሱን ለማድረግ ነው የምናደርገው። እንግዲህ ሁሉን ነገር ነግራችኋለሁ በሰዓቱ። በጣም እንግዲህ አመሰግናለሁ። ከሌሎቹም ሀሳብ ካላችሁ፣ refer የምታደርጉት ነገር ካለ refer አድርጋችሁ በዛ በውይይቱ ላይ መናገር የምትፈልጉት አንዳንድ አስተያየት መስጠት፣ ይህ ሊሆን ይችላል የምትሉ ጠቃሚ ነገሮችን time ስላለን እንትን በሉና እኔ time ኡን ቀኑን ምናምን post አደርገዋለሁ። ቀደም ብሎ ብንነግራችሁ ጥሩ ነው። ምክንያቱም ከሩቅ ቦታ የሚመጡ ሰዎች ስላሉ at least 4 weeks advance ብንነግር ጥሩ ነው የሚሆነው። ምክንያቱም air ticket መግዛት ያለበት ሰው ይኖራል፣ መንዳት ያለበት ሰው ካለ የሚነዳ፣ ሆቴል መያዝ ያለበት፣ እንደዚህ እንደዚህ አይነት ነገሮች አሉ። እሱን እሱን ማስተካከል የምንችልበት ሁኔታ ካለ አስተካክላለን። ቀኑን advance እንናገራለን። ሌሎች በዲሲ እና በሜሪላንድ በቨርጂኒያ ያላችሁ ልጆች ያው እንግዳ ትቀበሉልናላችሁ፣ ያው በዛ በስብሰባ ላይ ታስተናግዱልናላችሁ አብራችሁ። እና ፈቃደኛ የሆናችሁ ልጆች እኔንም አግኙኝ፣ text አድርጉኝ እና በቃ እንደዛ እናደርጋለን። በጣም አመሰግናለሁ። እንግዲህ thank you, bye።